ስለሺ እንደምን አለህ? እንኳን ደህና መጣህ። ባላ ጊዜ ፊት ለፊት የተገናኘ ነው። እንኳን ደህና መጣህ።
እንኳን ደህና ቆየኝ። በነገራችን ላይ ያው ባለፈው እንዳልኩት ነው። ባለፈው መጥቼ አንተ ቤት በጨዋ ደንብ ነው የተስተናገድኩት። ወጥቼም ከዛ በኋላ በደንብ ፖለቲካዊ ትችት በደንብ አስገብቻለሁ። ምክንያቱም እኔ ዛሬ በግልጽ እነግርሃለሁ፣ ቤትህን የመጣሁት በእውነት የአማራ ትግል ውስጥ መኖር መቀላቀል እፈልጋለሁ። Practically እኔ አሁን politically የብሔርተኝነቱ ትግል ነው የማወራው። ምክንያቱም አንተ ያንን ትቀበላለህ ብዬ አላምንም። Indicator አመላካች ነገሮች አሉ እና ከዛ አንጻር በፖለቲካ እይታ ከአንተ ጋር ያለ affiliation ክሳራ ያመጣል ብዬ አምናለሁ። ነገር ግን መስተካከል የሚችል ከሆነ ቅድም ወንድማችን ጣና በተናገረው ልክ ይወሰድልኝ። እኔ ይኸውልህ ከአንተ ልጀምርና የዩሪንም ምክንያቱም ዋና አሁን በዩሪ ምክንያትም ስለገባው እኔ ኃይሌ ትልቁ ችግር ምን አለ መሰለህ፣ ልክ የጎጃም ፖለቲካ practically እኔ ቀድሜ ነው የመጣሁት ታውቃለህ፣ probably ላታውቅም ትችል ይሆናል። ሰኔ 15 ከተከሰተ በኋላ ችግር ነበረ። የጎጃም ማህበረሰብ እንደ ማህበረሰብ የሰኔ 15ን ዕዳ ተቀብሎት ነበር። Purely ደግሞ የሚታወቅ ጉዳይ ነው። ከዛ አካባቢ ከዛ ቀጠና የወጡ መሪዎች በፊት አውራሪነት የአሳምነው ጽጌን ችቦ ስላነሱ ነው። ነገር ግን ከዛ ላይ ደግሞ fuel ጨምረሃል አንተ ብዬ አምናለሁ። አንደኛው ይኸውልህ ለምሳሌ በዛ በሰዓቱ የነበረው የክልል የመሆን የመንገስ ባህሪ እነኚህ ነገሮች ለቀልድ ሊሆን ይችላል፣ ልታበሳጭ ፈልገህ ሊሆን ይችላል። የሆኑ ሰዎችን መቼ seriously እኔ ነግሳለሁ ብለህ መጥተህ ፖለቲካ ትሰራለህ ብዬ አላምንም። እንደዛ አይነት ፖለቲካም የለም። እዛ አካባቢ የነበረውን የብሔርተኝነት ፖለቲካ particularly ግን መጥቶታል፣ ድፋቅ መጥቷል። አንዱ ችግር ይሄ ነው። ሌላው ይኸውልህ ጎጃም አካባቢ አሁን በቅርቡ አሁን ራሱ ያሉትን እንደው እዛም ከመሄደ በፊት ጎጃም አካባቢ ያለውን ትግል በሰዓቱ እንዲመታ ካደረጉ ነገሮች አንዱ አማራ ማህበረሰብ ደማዊ ማንነት የለውም። ይሄ በጣም መሰረታዊ ነገር ነው፣ እንድታጸደው እፈልጋለሁ። ትልቅ አመኔታ ራሱ ያልጣልብኝ ምክንያት አሁን ከዩሪ ጋራ እኔ በ personal ደረጃ ቅራኔ የለኝም። እሱ ገጽ ላይ block አድርጎኛል። ነገር ግን አሁን የተገለጹ ነገሮች አሉ። እኔ አሁን ቅድም በገለጸበትም መልክ እኔ ልገለጽ አልችልም። እጁን አልጠመዘዝኩ ምናምን እመጣበታለሁ እሱ ላይ ግን ፍጹም አማራ እንደሆነ የተቀበልኩት ወንድሜ ነው። እሱ ብቻ አይደለም፣ ከብዙ አማራንን ብሎ ከሚፎገሉ በተለይ ጎጃምን ወዳለሁ ጎንደርን ወዳለሁ ከሚል ለጎንደር 10,000 በስሙ ሲዋጣ አይቻለሁ ዶላር። አሁን በቅርቡ በጣም ፍንትው ያለ የሚጠቅም ፖለቲካ ሲሰራ አይቻለሁ። Do you understand? ግን አማርነቱን ስቀበለው የአማራ ሕዝብ ደማዊ ማንነት አለው ብሎ ስለሚያምን ነው። እኔ ደግሞ እንደ አንድ ፊደል እንደቆጠረ ሰው በቅርቡ University of Chicago የሰራውን research ብታይ I think 2015 ገደማ 2012 እስከ 2015 ካልተሳሳትኩ document ኡን እልክልሃለሁ ከፈለግ። የአማራ ማህበረሰብ ኦሮሞ ከሚባለው ማህበረሰብ ጋራ ንጽጽር የተደረገበት የ DNA test ነበረ። Practically አማራና የኦሮሞን ማህበረሰብ የዲኤንኤ እንትን ለማወቅ ተፈልጎ አይደለም። High altitude ላይ የሚኖር ሰው hypoxia የሚባል በሕክምና የምታውቁ ከፍተኛ ቦታ ላይ ስትኖር የኦክስጅን እጥረት ያጋጥምሃል፣ ሴልህ ይሞታል፣ ለበሽታ ተጋላጭ ልትሆን ትችላለህ። ከዛ አንጻር የተደረጉ ጥናቶች ነበሩ። የአማራ ማህበረሰብ እንዴት ነው high altitude ላይ መኖር የጀመረው? ይህ ደግሞ አመላካች የሚጨበጥ የሚዳሰስ መረጃ አለ። የዲኤንኤ የአማራ ህዝብ የሚባለው አንተ መጥተህ የአማራ ህዝብ ደማዊ ማንነት የሚባል የለም ስትል ከፍተኛ የሆነ ምታት ነው የሚጥልበት እዛ አካባቢ ያለውን ፖለቲካ። እንደ አማራ ማህበረሰብ ደግሞ እኔ እንደ አማራ ብሔርተኛ እንደ አንድ አማራ ወንድም ልቀበልህ እችል ይሆናል። እንደ ብሔርተኛ ግን የማልቀበልበት ምክንያት ነው። የትግላችን base ደማዊ ማንነት አለን፣ ፍልስፍና ማንነት አለን፣ የባህል ማንነት አለን። እነኝን ውቅሮች ሊያጠፉ ስለፈለጉ ደጋግመን እናገራለን። የትግራይ elite ኦሮምኛ የማይችል፣ የኦሮሞ elite ትግርኛ የማይችል አማራን ለመውጋት ሲፈልግ በአማርኛ ነው የሚያወራው። ያንተ እሴት ነው የሚጠቀሙት።
ሲወዳጁ እንጀራ ከበሉ፣ የአማራን ጥለት ከለበሱ፣ ያንተን እሴት ተጠቅመው አማራን ለመምታት ሰበዝ ያደረጉት ልምጭ እኛን የሚገርፉብን ይህ ከሆነ ደማዊ ማንነታችንም ሌላውን ማንነትም ጨምረህ ነው protect የምታደርገው። Base ኣችን ህልውናችን አደጋ ላይ ነው የምንልበት ምክንያት ለዚህ ነው። ስለዚህ ይህንን እንድታጸደው እፈልጋለሁ። ምክንያቱም ደማዊ ማንነት የሚለውን ችግር ስለተፈጠረ። ሌላው ምን መሰለ፣ የአማራ ህዝብ የህልውና፣ ቃል በቃል ነው የምነግረው፣ አንተ ያልከውን የህልውና ችግር አለበት ብዬ አላምንም። ካደረገ ማድረግ ያለበት የኢኮኖሚ የፖለቲካ ጥያቄው መልስ እንዲያገኝ በዛ መልክ በዛ ረገድ መሄድ አለበት የሚል ነው እንጂ አንተ የህልውና ችግር አለበት ማህበረሰባችን ብለህ አታምንም። ሐሳብህና የፖለቲካ አሰላለፍ ተቀይሮ ከሆነ እንድታብራራው። አንደኛው አመኔታ ያጣንበት እኔ በፍጹም በቃ like ከዛ አካባቢ ያሉ አመራሮችን ጋራ፣ በተለይ ብሔርተኛ ናቸው ተብሎ ከሚታሰቡ ልጆች ጋራ፣ ቅድም የጠቀስካቸው giant የሆነ፣ ለእኔ ጠበቃ አስረስ ትልቅ ነው፣ giant ነው። ለጎጃም አይደለም ለአማራ ህዝብ ባለውለታ የዋለ ነው። ወንድሞቹ ታስረው እሱ አቁሞ ቆይቷል ያንን ትግል። መጥተህ ከእሱ ጋር አገናኛለሁ ስትል እንደዚህ ቅድም የነገርኩን ሀሳቢዎች ይዘን በብሔርተኝነት የተቀረጸ፣ እሱ በቀጥታ የሚናገረው የአማራ ማህበረሰብ ትግል መሰረቱ ብሔርተኝነት ነው። ምክንያቱም መዋቅራዊ ተቋማዊ የህልውና አደጋ ስለወደቀበት ብሎ ይተነትነዋል። ከእሱ ጋር ከተገናኘ ብሔርተኛ የሚባለው ወንድማችን ዩሪን እንዳታወራ ካልከው speculation ስላለ ብቻ አመኔታ ያሳጣል። እነኝን ነገሮች ማጽዳት መቻል አለብን። ሌላው ይኸውልህ፣ በቅርቡ ለምሳሌ በሸዋና በጎንደር በጎጃም ማህበረሰብ እንደ ማህበረሰብ ራሱ ጸብ ሊያመጣ የሚችል cause የሚሆን፣ እኔ አሁን ይህንን ትችት ስሰጥ ፍጹምኛ አይደለም፣ አጥፍቻለሁ፣ አጠፋለሁ፣ ስሜታዊ እሆናለሁ፣ ፍጡር ነኝ አይደል? አንዳንዴ fact እንኳን እየተናገርክ ከአውድ ውጭ ከስርዓት ውጭ ከሆነ እንደ ጥፋት ነው የሚወሰደው። የምትናገረው እውነትና fact በተጨባጭነት ከቁም ነገር ላይወሰድ ይችላል። ከዛ አንጻር ላጠፋ እችላለሁ። ነገር ግን በአደባባይ ወጥተህ ያውም ለእኔ ታሪካዊ relevance like tangible የሆነ ነገር የሚዳሰስ ነገር አምጣ ብልህ ልታመጣ አትችልም። አንተ ከተናገርከው ውጭ document ልታሳየኝ አትችልም። እከሌ የሚባለውን ንጉስ ገደለ፣ ከጎጃም መጥቶ ደም፣ አሁን ይሄ ደም ሊያቃባ ይችላል። ለሌላ ትችት አሁን ላለብን turmoil፣ በተለያየ ቀጠና ላለብን ጥቃትና turmoil እንደ ጋዝ ስለሆነ so ተነጥሎ እንዲጠቃ የሚያደርግ አመክንዮ ስለሚፈጥር ያንን እንትን ብትል። ሌላው ይኸውልህ ቅድም የጠቀስኩልህ ወደ ይሄ መሰረታዊ ነገር ነው። አሁን ህልውና ብያለሁ፣ ደማዊ ማንነት ብያለሁ። ነገር ግን መሰረታዊ የሆነ ደግሞ situational awareness፣ I don't think የአማራ ህዝብ አንድ እኔ እንግዲህ ደም በደም ዘመዱ ልትሆን ትችላለህ፣ ግን እኔ ለእኔ ብልጽግና መደበኛ ጠላቴ ነው። ከብልጽግና ያለ አካል ጎጃሜ ስለሆነ አብሬው ልቆም አልችልም። አጽድቶ ራሱን ይውጣ፣ ሚናውን ለይቶ ህዝቡን ማገልገል ይችል ይሆናል። ግን መደበኛ ጠላት የሚለው ብልጽግና ውስጥ ያለ አማራ ስለሆነ በር ከፍቶ እያስገደለኝ እያወቅኩኝ በዛ ልክ emotional ሆነ ወጣ ስትናገር ይሄ ልጅ እውነትም መሬት ላይ ያለውን የ political አሁን ነባራዊ የሆነውን ነው የምልህ፣ currently contemporarily ነባራዊ የሆነውን የፖለቲካ ግምገማ በደንብ ሰርቶ የመጣ አይመስለኝም። ወይም ፍጹም የሆነ የብልጽግናን አመለካከት ገዝተኸዋል። ብልጽግናን አልገዛውም ማህበረሰቤ ተጨቁኗል ብለህ የምታምን ከሆነ ደግሞ situational awareness lack ያደርግሃል። መሬት ላይ ያለው መደበኛ ጠላት የምትለው አካል social base አለው። የአማራ ማህበረሰብን ርስቱን እንደ ሀብል ይጠቀማል። ከዚህ እስከዚህ ቦታ ምናምን ርስት ነው ምናምን ተብሎ አሁን ያለው ትግል 4 ኪሎ ከመምጣቱ ሊገልህ ሊጨፈጭፍ ይችላል ተብሎ የውሸት ትርክት እንትን ተብሏል። ለዚህ ነው ወንድሞቻችን መጥተው ሳይቃጠል በቅጠል እኛ ከኦሮሞ ህዝብ ጋራ ከትግራይ ህዝብ ጋራ ችግር የለብንም የሚሉ። ስለዚህ አንተ መደበኛ በትክክል መሬት ላይ ያለውን የፖለቲካዊ አሰላለፍ ተረድተህ ነው ወይ በዚህ ሰዓት የቆምከው? የተረዳህ አይመስለኝም። ብትረዳ ፍጹም ብሔርተኛ ሆነህ ትቆማለህ ብዬ ስለማምን ሌሎች የሀሳብ መስመሮች ወይም የሀሳብ ልዩነት ሊመጣ ይችላል። ከዛ ውጭ ግን በአማራዊ ወንድምነት በብሔርተኝነት ልንለያይ አንችልም። ለእኔ አሁን ቅድም በተባለው መልክ ዩሪን የሚያስወጣ አካል ሊኖር አይችልም። ብቻውን ራሱ he's A force to be reckoned with, right? ግን አንዳንድ አሉ ብቻውን ነጥለን አስቀረ ነው ብለው የሚያምኑ፣ ሞጣ ላይ ያለን አማርነት የጠበቅን አሁን ዩሪ ሲነካ ዝም የምንል የሚመስላቸው የዋሆች ማለት ነው። እንደዛ አይደለም። የሐሳብ ልዩነት ስላለ መስመራችን ተለያይቶ ሊሆን ይችላል። ፍጹም አማራ እንደሆነና ለብሔርተኝነቱ ያለውን ስስ ልብ ግን እናውቃለን። ስለዚህ እናከብረዋለን፣ እንጠብቀዋለን። በዛ መልክ እንድንቀበልህ እንድንጠብቅህ ከፈለግ ያለህን situational awareness ብታስተካክል፣ ህዝባዊ ኃይል ብለህ በቅርቡ ይዘው መጥተዋል። በጣም አደገኛ ነው። ይህንንም እኔ ይኸውላችሁ ጎጃም ላይ ያለ ብዙውን ተውትና ሁለት ትልልቅ giant የሆኑ አሰላለፎች ነበሩ። ህዝባዊ ኃይል ፋኖ ብዙ መስዋዕትነት የተከፈለበት፣ የህይወት ዋጋ የተከፈለበት፣ ዘመቻ ልምድ ያለው እዝ ደግሞ ነበር አይደል? መጡ። ምናልባት አዲስ ለውጠን እንምጣ እንኳን ቢባል ሁለቱም ስም ማሙቶ ለሁለቱ የሚበጅና ምክንያቱም ትልልቅ ነገር ትልልቅ ኃይሎች ናቸው ያሉት፣ ሌላ መምጣት ነበረበት። እንዳው ከዛ እንኳን ከተደረሰ እኔ እዛም መሄድ የለበትም፣ መሄድ የለበትም ብቻ አይደለም፣ በጣም አክሳሪ ነው ይሄን እሳቤ ይዞ መምጣት ራሱ። ቤተ አማራ ላይ፣ ጎንደር ላይ፣ ሸዋ ላይ ያለው ራሱን በይፋ dissolve አላደረገም። ጎጃም ላይ ያለውን በዛ አይነት ስያሜ ይዘህ ስትመጣ ቅድም ያልኩን አይነት ችግር ያመጣል። ጎጃምን ወይም ጎጃም ላይ ያለውን ኃይል ለሁለት የመሰንጠቅና እርስ በርስ የመጋጨት አይነት ባህሪ ሊያመጣ ይችላል። ከዛ የበለጠ ግን ጎጃም የለም ብሎ እንደማለትም ጭምር ነው። ሌላው officially dissolve አላደረገውም። እኔ በዚህ ሰዓት አፋብኃ የሚባለውን አሰላለፍ እየሞገትኩ ያለሁት ዝም ብሎ በቁንጽል ሀሳብ የጎጠኝነት ሀሳብ ምናምን ይዤ መጥቼ አይደለም። ጎጃምን ስጠብቅ እዛ ላይ ያሉትን አመራሮች ይጠበቁ ስል መሰረታዊ ከቅንነት እንደገና ደግሞ የመርህ ጥያቄ ይዤ መጥቻለሁ። Practical ይሁን ለምሳሌ ልንገራቸው። የመጀመሪያው መግለጫ ብዙዎቻቸው አሁን ከዩሪ ጋር መስመር የተለያየሁበት ምክንያት ሙሉ 13ቱ እንዳልነበሩበት practically ከጎጃም የነበሩ የመጀመሪያው፣ ሁለተኛውም ላይ ወጥቶ ሲናፈስ የነበረው አልነበሩበትም። እንደዚህ አይነት ሻጥር ካለ እኛ ስንጠይቅ ጥያቄ ከመርህ ጋር ነው ማለት ነው። ከሌላ ወደ ሌላ አቅጣጫ ከሄደና ስሜታዊ ከሆንን መስመር ይሰጣል። ከዚህ አንጻር ህዝባዊ ኃይል ብለህ ስትመጣ ሌላው አካባቢ ያለው officially ሳይሟሟ እዛ አካባቢ ያለውን መደበኛ አሰላለፍ ካሟሙትም ማሟማት ያለባቸው ራሳቸው መሬት ላይ ያሉት ናቸው። በደንብ ፕሮፓጋንዳ ስትሰራለት ግን ከፍተኛ የሆነ ክስረት ያመጣል ብዬ አምናለሁ። እኔ አሁን ከዚህ ቀጥዬ ወደ ዩሪ አጠር ያለ የዩሪ መጀመሪያ ይኸውልህ፣ እኔ ወደ ዩሪ ከመምጣቴ በፊት አብርሽ ወርዷል። ዩሪንም ይሆን ስለሽን ሌሎችን ዩሪን ማጥፋት አለብን ብሎ ስለታመነ ማለት ነው። እኔ ዩሪ እንዲጠፋ የምፈልገው ወንድም አይደለም። ለምሳሌ የትስ ሂዶ ነበረ ተመልሰ መጣ ምናምን አትመጣም የሚያስብለው እንደዚህ አይነት ዛቻ አዋጣም ነው። ምናልባት ሀሳብ ችግር ካለ በሀሳብ ቢመታ የሚል እንትን አለኝ። ከዛ ውጭ ግን like ፍርደ ገምድልነት ብዙ ርቅ አልነበረም አይደለም። ዘመነ ካሴን ቤት ከፍተህ እረፍ ብዬ እየጠየቅኩ እየለመንኩ አንተ አብርሃም ማለት ነው በከፍ ያለው ገዳይነት ፈርጄው ፕሮፓጋንዳ ሰርተህበታል ለሳምንታት። ለምን credible የሆነ source ሳይኖረ ዘመነ ካሴን? ይሄ ትልቅ ስህተት ነው። ዛሬ መጥተህ ዩሪን በዛ ልክ እየከሰስከው ነው። ሌሎችንም ልትከስስ ትችላለህ። መሆን ያለበት ፍጹም ጥግ የሰደደ በጣም ወንድምህን ራቁቱን አስቀርተህ ለመግደል የሚያስችል አይነት ወይም ደግሞ በጣም የመረረ ጥላቻ ሳይሆን ትችት ተች፣ ምንም ችግር የለውም። መስተካከል ካለበት ይስተካከል። ከዛ ውጭ ግን በዚህ ልክ እንደው ተለጥጦ መጥቶ በአንድ አንደበት ትላንትና ዘመነን ዘምተህበት ዛሬ መጥተህ ዘመነን ወዳለሁ ካልክ ዩሪ ላይ የምታመጣው ትችት ምን ያክል ውሃ ያነሳል? ዩሪ እኔ ያው ታውቃለህ ብዙ አሁን ላለቅስ ምናምን አልመጣም። ምክንያቱም ምናልባት ልብህን ከሰበሩ ሰዎች መሀል ልሆን እችላለሁ ባለኝ በወሰድኩት አቋም። የብሎኩ መንስኤ ያ ሊሆን ይችላል እንጂ ቅድም በጠቀስክበት እጅ ላይ ጠመዘዙ የሰደቡ ምናምን ስለሌለውበት እንደሌለውበት እኔ ያውቀዋለሁ። ነገር ግን ይኸውልህ እኔ መስጠት ያለብን ቦታ ላይ አንገት ለምን ተፈጠረ አዙሮ ለማለት ጎጃም exclusively ይጠቃ የነበረበት ሰዓት ላይ ለጎጃም ብቻ አይደለም ግንባር ቀደም ሚናውን ወስደ ነው መስዋዕትነት ከፍሎ እንደ ኃይሌም አንተም እንድታውቀው የምንፈልገው ከሰኔ 15 ጀምሮ ከዛም በፊት የጎጠኝነት sentiment ነበረ። ሁሉም የሚያውቀው ነው። አዲስ እንደሆነ አዲስ እንደመጣ ተደርጎ ይነገራል። ግን ላለፉት 2 ዓመታት ሰፊ የሆነ በጣም የፖለቲካ ስሌት ያለበት ዋና አማራ የሚባለው አካል፣ የአፋድ አካል፣ የአማራ ብልጽግና፣ የማዕከላዊ ብልጽግና ልክ የኢትዮጵያ ሁሉ ችግር ጎጃም ላይ ነው ብለው ሲዘምቱ ባደረጉበት ልክ ዘመቻ ነበር። ያንን ተጋፍጧል። እሱ ብቻ አይደለም። የ social media ላይ ያሉ ትግሉ ላይ የቆያችሁ ሰዎች social media ላይ የነበረው የአማራ ትግል በብሔርተኝነት ረገድ ፖለቲካዊ ቅርጽ አልነበረውም ለረጅም ጊዜ። ያንን shape በማድረግ በመገንባት ትልቅ ድርሻ አለህ። ብቻህን የሰራኸው አይደለም። ቅድም እንደተናገርከው አቅም እንዳለን እያወቅን 7 ሰዓት ከአንተ ጋር ቁጭ ምንል አንተ ቤት ከዘጋ በኋላ ለሳምንታት ተመልሰህ እስክትመጣ ለ5 ለ6 ቀን ያንተ የብሔርተኝነት ጽንሰ ሀሳብ politically shape እንዲይዝ ማህበረሰባችን ስንበትን ትውልድ እንዲገዛው ስናደርግ የነበርን ሰዎች ነበሩ። ለዚህ ነው ሁሉ ጊዜ ያንን የምናገርበት ምክንያት ብቻን እጅ እንደማጨብጨብ ነው። ከዛ ውጭ ግን ቅድም እንዳልኳችሁ በጎንደር በጎጃም ብር በማሰባሰብ ረገድ ከቤቲ ጋር ከሌሎቹ ጋር በአንድነት ረገድ ስራ ሰርቷል። ነገር ግን እኔ አሁን ምተቸው ትችት ቅድም ምክንያት ብለህ ያመጣው collective leadership ላይ ትንሽ ለጠጥ ያለ ቦርቀቅ ያለ እንትን ትንተና ሰጥተሃል። ችግሮችን በደንብ ግን ገልጸህ አልነገርክም። ያ የዛን ሰዓት እኔ pros and cons ብዬ አንተ እንትን ላይ መጥቼ ተናግሬ ነበር። ለጠላት በር ይከፍታል፣ ከበር ከፍቷል ብዬ አምናለሁ አሁን ምክንያቱም የምርጫ ጉዳይ መጥቷል። የያዝነው የህልውና ትግል ነው። በምርጫ የሚኮደኩዱት የሚያስሩት እጅ ተፈጥሯል። ያ ደግሞ ችግር ነው። የህልውና ትግል በመርህ እንጂ በምርጫ ይመራል ብዬ አላምንም። እኔ ምርጫ ከተደረገ መሪዎች ወጥተው በመሪዎች ዙሪያ ነው መሆን ያለበት። የያዝነው የዲሞክራሲ የያዝነው የፍትህ የህግ የበላይነት ያለበት ምናምን ሀገር አይደለም። የፓርቲ ፖለቲካ አይደለም የያዝነው። ነፍጥ ያነሳ ነው። ልትገድል ትችላለህ፣ ልትሞት ትችላለህ። በተለይ ከገደልክ መግደልህ justify መደረግ አለበት። ከሞትክ ደግሞ መሞትህ የከሰረ መስዋዕትነት መሆን የለበትም። መሞት አይደለም ግባችን። ስልጣን ይዘን ማህበረሰባችን ካለበት ችግር በዘለቄታ ከዛ እንዲላቀቅ ማድረግ ነው ግባችን ያስለው። ከዚህ አንጻር እዛ ጋር የነበረ ችግር አለ። ያ ምን አይነት ችግር ሌላ ይዞ መጣል? ቅድም እጅ ተጠመዘዝኩ ብላል። The other way around ነው ብዬ አምናለሁ። ከመቀራረባችን ብዛት ቅድም ባልኩ ልክ ስለምንወድ ስለምናከብር ቁጭ ብለን ስንሰማ እጃችንን ለመጠምዘዝ ሞክራል። እኔ ይህንን genuinely ነው የምነግርህ። ከዛ ውጭ እኔ እንደ በምን ምክንያት ምናልባት አንዳንድ መሪዎችን ስሜታዊ ሆኜ ተናግሬ ይሆናል። አንድ መሪ ጀነራል ተፈራ ማሞ ምን አመክንዮ ሊኖርህ ይችላል ከኔ ጋር የምትጋጭበት ለእኔ? ምክንያቱም በአንተ እሳቤ የራሴን ግምገማ ወስጄ ትክክል አይደለም ብዬ አቋም ሲይዝ በአንተ እሳቤ ውስጥ ስላልገባው ካልሆነ የተቀየምክን ሰው ለእኔ የሚታየኝ እኔ እጅ ጠምዝዤ ወይም እኔን የሚመስል ብዙ ውሃ ነው። ምናልባት እጅ የጠመዘዘ የለም እያልኩ አይደለም፣ ሊኖር ይችላል። አንተ ለማድረግ የሞከርከው እጅ ለመጠምዘዝ የሞከርከው ታይቶሃል ወይ? ይህ ግለሂስ ውሰድ። ከዚህ ውጭ እኔ ይኸው ቅድም የነገርኳችሁ መረሳት የሌለበት በተለይ ኃይለ ኢየሱስ፣ ሌሎች አማራ ወንድሞቼ፣ አንተ ራስህ ዩሪ ጎጃም ላይ ያለው ኃይል በጎጠኝነት እዛ ጋር ያለውን ኃይል ላይ ስንጠብቅ በጎጠኝነት ለሚመስላችሁ የዋሆች የኢትዮጵያ ኃይል ጠቅላላ የገባው እዛ ነው። ቅድም ምስክርነት ስትሰጥ ነበር። ያ ሁሉ ድሮን ሲፈስና ያ ሁሉ ሰራዊት ጎጃም ገብቶ ተሞክሮ ሲያገኝ የጎጃም ሰራዊት ነገር ግን ኢታማጆር ሹሙ ማዕከላዊ መንግስት የሚባለው ራሱ አብይ አህመድ የአማራ ብልጽግና አፋአድ እንደገና አማራ የምትለው የገዛ አማራ ከ one TPLF የሰማውን መጥቶ ዘመነን ልናነግስ አይደለም። ያ ብቻ አይደለም፣ ሰፊ የሆነ ወከባ ጥቃት እየደረሰበት ነው በዚህ ሰዓት። ጠላት የሚያለቅሰውን ለቅሶ ብቻ አይደለም፣ ጠላት የወሰደውን እርምጃ ያነሳውን ልምጭ አንስቶ የአማራ ጎጃም ላይ ያለውን አሰላለፍ የፖለቲካና የወታደራዊ አሰላለፍ እየመጣ ነው። እኔ ግልጽ የሆነ genuine የሆነ ግምገማ ነኝ።
ዝምታን መርጠናል። አንድነት እየተባለ ምናልባት ጥግ ድረስ ሄዶ መመከት ላይኖርበት ይችላል። በራሳችሁ መንገድ፣ በራሳችሁ እይታ ይህንን ማስተካከል ለምን አልተሞከረም? Understand እረፉ ብለናል። ጥግ እንደዚህ ስንጠሳጠስ እንትን ሊያፈርስ ይችላል። አንድነታችን ይበታል። Okay, understand። እንደዛ ብለን ነው ወይ እጃችንን ጠምዘን ቁጭ የምንለው? ትውልድ ያነቃ ማህበረሰብ ነው እዛ ጋር ያለው። በተለይ መሪዎች የአማራ ዕዳ ከፋይ ሆኖ እኮ ነው ያለው በዚህ ሰዓት ላይ። በጣም ሰፊ የሚባል ድሮን ቅጥቀጣ ከደረሰበት አንድ አራተኛ ሌላ ቦታ ላይ አታይም። ንጽጽር ለማምጣት ፈልጌ አይደለም። Unfortunately have to do this። አማራ ክልል የሚባለው እንደው ኢትዮጵያ መከላከያ የምትለው ኢትዮጵያ ውስጥ ያለውን ጠቅላላ ባትወስድ ወደ አማራ ክልል ከገባው ግን ሰፊ የሆነው ወደ 90% የሚጠጋው መሬት ላይ ያሉትን ፋኖች እስኪ ማግኘት የምትችሉ ከነሱ credible የሆነ source ጠይቁ። ጎጃምን ቀጥቅጧል። በዚህ ሁሉ ክስረት ውስጥ ግን ሰፊ ወታደር ለመገንባት፣ ብሔርተኝነት እንዲያብብ፣ ፖለቲካው እንዲያብብ intelligence ስራ እየሰራ sub category የሆነ specialty የ intelligence ሙያ ያላቸው፣ የኮማንዶ ሙያ ያላቸውን እያሰለጠነ አጎምርቶ የወጣ ተሞክሮ ያለ ነው። ይህንን በፕሮፓጋንዳ አስልሎ ትላንትና አማራ ዛሬ ሲናገር ነበር ወንድማችን ምንድን እያለ pressure ማድረግ አለብን። እኔ pressure በማድረግ፣ በማሳቀቅ፣ በመቻቻል በሚባል ነገር በዛ መልክ አይደለም የአማራ ብሔርተኝነት እንትን። አንደኛ መከባበር አለብን፣ በመከባበር ነው። ሁለተኛ በመርህ ነው። ይህንን ማስታገስ ስራ መሰራት አለበት ብዬ አምናለሁ። ትችቴ ያ ነው። ትችት ስሰች ግን አሁንም በቀደም ዕለት ሲያለቃቅስ ነበር አንድ ወንድማችን። ዩሪ ብቻውን አይደለም፣ የምናከብረው ወንድማችን ነው። ለእኔ ወንድም ነው፣ ወንድም ነው። የአማራ ሕዝብን የካደ ዕለት ያኔ ወንድምነቴን እፈታለሁ። ጨርሻለሁ። ኃይሌ ስለሰጠኝ እድል ስለ ጨዋነት አመሰግናለሁ።
Okay፣ እናመሰግናለን ስለሺ። አይ አንዳንድ ነጥቦችን እንትናም የጣናው ንስርም ስላነሳ ይቅርታ ዛሬ እንትን ብያለሁ አንተን አሁን።
አይ ችግር የለም ዩሪ ጋ ሀሳባችሁን በደንብ ሄዱበት ብዬ ነው። ቤቲም ስለመጣች በዚህ አጋጣሚ ሁሉንም ሰላም እላለሁ። እዚህም ያለው ከታችም የሚሰሙትን ፋህድና ሌሎች ጠላት ብለን ለመዘገብናቸው በሙሉ ዩሪ ጋ እስካሁን ባለን የፖለቲካ ጉዞ እኔ ለአጭር ጊዜ ነው የቆየሁት። ብዙ ነገሮች እንጋራለን። ብዙ ነገሮች ጥሩ ናቸው ብለን ተጋርተን ስናራምዳቸው ነበር። Including አንዳንድ accusation አሁን የተነሱት የዶላር እዝ፣ ሌሎች ነገሮችን እኛ የምንጋራቸው ሀሳቦች ናቸው። ከአፋብኃ ምስረታ በኋላ በአንዳንድ ልዩነቶች እየተሟገትን ያለንበት ሁኔታ አለ። ዩሪ ይህን አጋጣሚ ተጠቅማችሁ እሱን በዚህ ልክ ለመብላትና ያንም እግር መንገዳችሁን የአማራ ብሔርተኛውንም አጠቃላይ የአማራን ትግል ለመብላት የምትፈልጉ ሰዎች ይህን አይነት እድል አይኖራችሁም። እኛ ልዩነቶች አሉ።
ቆይ እንትና አብርሽ እንደዛ አይነት ሰው አይደለም። የጣናው ንስር ለአማራ ብሔርተኛ ተቆርቋሪ ሰው ነው።
አጠቃላይ ለሌላውም ነው ኃይሌ ስለማይ ነው እንደዚህ አይነት intention እና move ኦችን ማለት ነው። ልዩነቶች አሉን ከዩሪ ጋር። ለምሳሌ ቀደም ብሎ address ያደረገው collective leadership ብሎ ከዚህ በፊት እኔም ተችቼዋለሁ። በዚህ ትክክል አልነበርክም የሚል ቀደም ብሎ ገልጾታል። በትክክል መንገድ አላስኬድኩትም ብሎ አሁንም ሌሎች ልዩነቶች ይኖሩናል። እነዛ ልዩነቶች በሙግትም በክርክር በውይይት ይጠራሉ ብዬ አምናለሁ፣ በግሌ ማለት ነው። ግን ይህን እድል ተጠቅማችሁ ለመብላት አጠቃላይ አማራ ብሔርተኛውንም ለመምታት ትግሉንም ለመጥለፍ ሙከራ የምታደርጉ ሰዎች እኔ በግሌ ተባባሪ አይደለሁም። እኛ ግን የምንተቸውን ነገር ወይም የምንከራከረው ጉዳይ ይኖራል። በዛ ልክ እንሄዳለን። ይህን እንድታውቁ ፈልጋለሁ። በዋናነት ስገባ ኃይሌ ጋር የነበሩ አንድ ጉዳይ ስለነበረ ነው። ብሩክ ቤት የተነሳ አማራ ብሔርተኛ አይደለህም የሚል ፍረጃ ስለፈረጅኩ ነበረ። ከዛ ጋር ተያይዞ አንዳንድ ነጥብ ላንሳለት ለኃይሌ ነው ቀጥታ። ዩሪ ርዕስ የሚሆን ከሆነ አንዳንድ ነገሮችን በኋላ አነሳለሁ። ከዛ በፊት ግን ዩሪ በተደጋጋሚ አፋህድና አፋብሃ ሀሳብ ስትሰጥ እየተቀላቀለ ትናገራለህ። እሱም በተቻለ መጠን ለሰዎች ብታርም፣ እዚህ በፊት አንድ ቤት ነግሬሃለሁ፣ ዛሬም ደግመኸዋል። እሱንን እንድታስተካክል ነው። ከዛ ውጭ አንተን በተመለከተ ጊዜ ካገኘው በኋላ እመጣለሁ። ኃይሌ ጋር ግን ኃይሌን እኔ በግሌ ያለ ግምገማ ምንድን ነው፣ የፖለቲካ አቅምህን እኔ ጥሩ ቦታ recognize አደርጋለሁ። ጥሩ አቅም አለ በፖለቲካ ደረጃ፣ እንደውም ፖለቲከኛ ነህ፣ በቃ ትክክለኛ የፖለቲካ ሰው ነህ ብዬ አምናለሁ። ከስልጣን በፊት የነበረህም ተሞክሮ ቀላል አይደለም። በትግል ውስጥ፣ በአማራ ብሔርተኝነት ትግል ውስጥ እኔ እስከማውቀው ድረስ ጥሩ ነበር። ተጨባጭ የመንግስት አሰራር ልምድም አለህ። ገብተህ ስላየኸው እንዴት function እንደሚያደርግ ታውቃለህ። የህዝባችንንም ስነ ልቦና በደንብ ታውቃለህ። እነዚህ positive የሆኑ ግምገማዬ ናቸው ከአንተ ጋር ተያይዞ። አሁን አንተም በጥርጣሬ የምናይበት ብዙ ነገሮች አሉ። አንተም በደንብ ልታየውና ራስህን ገምግመህ በዚህ ፖለቲካ ውስጥ፣ በዚህ ትግል ውስጥ አስተዋጽኦ አደርጋለሁ ብለህ የምታስብ ከሆነ ማስተካከል ያለብህ። ቀደም ብዬ እንዳነሳሁት የጎጃም ክልልነት ጉዳይ አንዱ የምትወቀስበት ነው፣ ታውቀዋለህ፣ በተደጋጋሚ ስለሚነሳ ማለት ነው። ሌላ ቃለ ምልልሶች ላይ አንዳንድ ከአማራነት ጋር የሚጣረሱ ነገሮች አሉ። እነሱም ብዙ ጊዜ ተጠያቂነት ውስጥ ያስገቡሃል፣ ጥርጣሬ ውስጥ እንድንገባ ያደርጋል፣ እኔንም ጨምሮ ማለት ነው። ሌላው ከአማራ ብልጽግና ጋር በተለይ ከአመራሮች ጋር ግንኙነት
ይሄ ቆይ ቆይ፣ ሁለተኛ ጥያቄ የመጀመሪያን ይዤልሃለሁ የክልልነቱን። የሁለተኛ ጥያቄ ላይ specific ብታደርገው በንግግሮች።
አማራነትን ከኦሮሞነት ጋር የመቀላቀል አንዳንድ ሜጫ ኦሮሞ ምናምን ብለህ የገለጽክበት ሁኔታ አለ። አማራ የለም ወደሚያስብል የሚወስድ ቃለ ምልልስ አድርገሃልና እንደዚህ አይነት ቃለ ምልልሶችህ በጥርጣሬ ውስጥ እንድናይ ያደርጋል፣ እኔንም ጨምሮ።
ይሄ መቼ ነው የተደረገ? መቼ የተደረገ ነው?
ከኤርሚያስ ጋር ይመስለኛል ያየሁትኝ። ከኤርሚያስ ጋር
አይደለም፣ ከኤርሚያስ አይደለም። ግን ይሄን ሜጫ ምናምን ያልኩበት አውቀዋለሁ፣ አውዱን አውቀዋለሁ፣ ስለማውቀው ነው። አንተም አላወቅከውም፣ ብዙ ሰው ተሸውዷል። ግን ቀጥል፣ እሺ ቀጥል።
Yeah, clear እሱን አሁን ይኸውልህ ወደፊት አብረህ መሄድ ካለብህ clear ማድረግ ያለብህ እንድታደርግ ነው አሁንም ጥያቄዎችን ማነሳለህ፣ እኔንም ጨምሮ ስለምፈልገው ማለት ነው። ሌላ ከብልጽግና ጋር አሁንም ቁርኝት እንዳለህ ጠቋሚ ነገሮች እናያለን በተደጋጋሚ። የተወሰነ ስስ ልብ እንዳለህም የሚያሳዩ ነገሮች አሉ። በተለይ ደግሞ ከአረጋ ጋር ስልክ ተደዋውያለሁ ብለህ በቅርብ ቀን የተናገርከው ብዙዎቻችን ጥያቄ ውስጥ እንድንገባ አድርጎናል። እንደ አማካሪም ስለምትወስደው ራስክን ማለት ነው፣ ለአማራ ብልጽግና ልበለው፣ ለሱ አማካሪ የመምሰልም እንትን ስላለ፣ intention ወይም አዝማሚያ ስላለ በአገላለጽህም በንግግር ውስጥ ስለምናይ እነዚህ ነገሮች አንተን ሁሌም በትግላችን ውስጥ በጥርጣሬ እንድናይ ያደርጋል፣ እኔንም ጨምሮ ማለት ነው። ብዙ ጊዜ ቤትም አልመጣው ይህን አይነት እንትን ስላለኝ ነው፣ የግሌ ግምገማ ስላለኝ። እነዚህን ማጥራት አለብህ። ምን አይነት ግንኙነት እንዳለህ ከአማራ ብልጽግናም ሆነ አጠቃላይ ከአመራሮችም ጋር ከዚህ በፊት ግንኙነት ይኖራል። አሁንም ምን አይነት ግንኙነት እንዳለ እሱንን ግልጽ ብታደርግ ለእኔም ለሌሎቻችንም ተቀብለን አብረን ለመጓዝ ይጠቅመናል ብዬ አስባለሁ። ሌላ ደግሞ በጣም አደገኛ ብዬ የማስበው ከአማራ ፋኖ አመራሮች ጋር ግንኙነት እንዳለ ትገልጻለህ። ቀደም ብለህም ለዩሪ ስትገልጽ ከአስረስ ጋር ተገናኝቼ ይህን ልጅ እንዳታገኘው እሱ የሚፈረጀው በዚህ ልክ ነው ብለህ ገልጸሃል እና ይህ ራሱ በጣም አደገኛ ነው። ምክንያቱም አንተን በተለያየ መንገድ ቀደም ብዬ ባልኩት መልኩ እየፈረጅንህ at the same time ደግሞ አመራሮቻችን ጋር እንደምትገናኝ ትገልጻለህ። ትክክል ነህ አይደለህም የሚለው እሱ ሌላ ጉዳይ ቢሆንም ግን በትግሉ ውስጥ አሁን መቀጠል ካለብህ ብትነጋገር እንኳ በውስጥ መያዝ ያለብህ ጉዳይ ነው። አሁን በሁለት ቢላ የሚበላ ሰው ነው የምትመስለው። ስለዚህ እኔ በግሌ አሁን አላምንህም እንደዚህ ከሆነ። በዚህ በኩል አረጋ ጋር ትደዋወላለህ፣ በዚህ ጋር ደግሞ አስረስ ጋር ተደዋወልኩ፣ ተነጋገርኩ፣ ዩሪን እንዳትቀበለው እሱ እኮ እንዲህ ነው ብያለሁ ብለህ አሁን እዚሁ መድረክ ላይ ስትናገር ስለነበር እሱ እንደ ምሳሌ ያነሳለሁ። ስለዚህ የጠራ ነገር ይዘህ መምጣት አለብህ። ሌላ ቀደም ብለህ ከወራት በፊት በተለይ ቲክቶክ ላይ ስትመጣ አስታውሳለሁ የትጥቅ ትግሉን እንደማትደግፍ ስትናገር ሰምቻለሁ። በተለይ በሰላማዊ መንገድ ትግሉ እንዲቀጥል የራስህን አስተያየት ስትሰጥ እንደነበረ፣ ወደ ድርድር እንዲገቡ ምናልባት ከተቻለ የራስህን አስተዋጽኦ እንደምታደርግ ስትገልጽ ነበረ። ይህን አንተም ታስታውሰዋለህ። በቅርብ ጊዜ ይህንን አዝማሚያ የተውክበት ሁኔታ አለ። ግን አሁንም ቢሆን ይህንን ማጥራት አለብህ የሚል እምነት አለኝ። የትጥቅ ትግሉን ምን ያህል ትደግፋለህ? ሰላማዊ ትግሉ እዚህ በኋላ ተስፋ እንደሌለው ወንድሞቻችን ወስነው ገብተውበታል። እኛም ገብተንበታል ነው የምናምነው። የሰላማዊ ትግሉ አብቅቶለታል። በትጥቅ ብቻ በክንዳችን ብቻ ህልውናችን ማረጋገጥ እንችላለን የሚል ድምዳሜ ላይ ስለደረስነ እዛ ላይ ያለ አቋም አሁን የት ላይ ነህ፣ የት ላይ ነው የቆምከው የሚለውን ማወቅ እፈልጋለሁ በግሌ። I hope ሌላውም ተመሳሳይ ጥያቄ ይኖረዋል ብዬ አስባለሁ። አጠቃላይ ጥርጣሬያችንን እንዲጠራ እነዚህ ነገሮች ብታጠራልን በግሌ አስፈላጊ ነው ብዬ አምናለሁ። ከዚህ በኋላም ያለህን ሂደት እንከታተላለን። ያው ሁሉም ይከታተላል፣ ያውቃል። የሰው ልጅ ይቀየራል ብዬ አምናለሁ። ከዚህ በፊት የነበረ ከስልጣን ከመያዝ በፊት የነበረህን ትግል በቅርበት እከታተል ነበር። ከዛ በኋላ ያለ አቋም የምናውቀው ነው። በቅርብ ጊዜ ደግሞ የትግሉ አካል ነኝ ብለህ ራስክንም ስትገልጽ እያየን ነው። ስለዚህ አሁንም ቢሆን ስህተቶቼን አርሜ የትግሉ አካል ሁኜ እቀጥላለሁ ብለህ የጠራ አቋምህን ማሳየት እና መግለጽ በተግባር መግለጽ አለብህ። በተለይ ደግሞ አንዳንድ ነገሮችን ስትገልጽ በጥንቃቄ ትግሉን በማይጎዳ፣ መሪዎቻችንን ተጽዕኖ ውስጥ በማያስገባ መልኩ ብታደርግ የግል ምክሬ ነው። ለምሳሌ በቅርብ ጊዜ ያመጣኸው የአማራ ህዝባዊ ኃይል እሱንን ከነሱ ቀድመህ ቢያመጡት እንኳ ቢወስኑ እንኳ እኔ አሁን በግሌ የእነሱን ውሳኔ እየተቀበልኩ ነው እዚህ echo ልሆን የምችለው እንጂ እኔ እንዳራጊ ፈጣሪ፣ እንዳዛዥ ናዛዥ አናዛዥ አይነት እና አማካሪ አራጊ ፈጣሪ ለመምሰል አልሞክርም። ስለዚህ ለትግሉ የምታስብ ከሆነ፣ ለመሪዎቻችን የምታስብ ከሆነ፣ እነሱም ጋር ቅርበት ካለህ በተቻለ መጠን እነሱ የሚሰጡትን አጀንዳ ብቻ እንድታራምድ እፈልጋለሁ። ሌላ አንዳንድ ማህበረሰብ ነክ የሆኑ ነገሮችንም እሱንም በጥንቃቄ እንድታራምድ በዚሁ አጋጣሚ እንደ ምክር ሰጣለሁ። በተለይ ደግሞ በቅርብ ቀን ከሸዋ ህዝብ ጋር ተያይዞ የተናገርክበት ሁኔታ በተለያየ መልኩ አውዱ ስለሚገለጽ እሱንም እንድትጠነቀቅ እንደ ወንድም መክራለሁ። እነዚህ ነገሮች ከጠሩ እንዳንድ የትግሉ አካል እኔም በግሌ ልወስድህ እችላለሁ። ካልሆነ ግን በተደጋጋሚ የምትሰራቸው ስህተቶች በተለይ ደግሞ ፋኖ አመራሮቻችንና ድርጅቶችን በቅርብ ርቀት እንደምታማክራቸው፣ በየቀኑ እንደምታገኛቸው አይነት አገላለጽህ ለእኔ comfort አይሰጠኝም። ጥሩም ነው ብዬ አላምንም፣ አደጋም ነው ብዬ ነው ማምነው። እንዲያውም ለመሪዎቻችንም ለድርጅቶች ይህን ነው ምለው። ዩሪ ጋር የሚቀጥል ከሆነ የራሴ የሆነ አንዳንድ ነጥቦች አነሳለሁ እንደነ ቤቲ ሁሉ። በአንተ ላይ ያለኝ ግምገማ ግን ይሄ ነው። ይሄ እንድትይዝልኝ ስለፈለኩ ነው። አመሰግናለሁ ኃይሌ።
Thank you። የጣናው ንስር።
ኃይሌ እንዳይበዛብህ የኔም ጋር ተመሳሳይ ነው። ኃይሌ ተመሳሳይ ስለሆነ ብትይዘውና እኔ ተናገ
አዎ ጨርሻለሁ። አብርሽ።
Okay፣ ዩሪም አንተም ጥያቄ ቀርቦብሃል መሰለኝ። Address የምታደርገው ነገር ካለ እሰጥሃለሁ። በመሀል በኋላ ማናት ቆምጫባው አለ፣ ቤቲም አለች። እኔ ጋር የተነሱ ጥያቄዎች አሉ እና መሰረታዊ የምላቸውን address ላርጋቸው። ከዚህ በፊት መልሻቸው ሊሆን ይችላል፣ ግን አሁን ስለተጠየቁ ቢመለሱ ጥሩ ነው ብዬ አስባለሁ። አንድ ይሄ የክልልነት የጎጃም ክልልነት ጥያቄ ተነስቷል እና ከዚህ ጋር ተያይዞ ደግሞ የአማራ ብሔር አማራን ማንነት እንዴት ነው የምታየው በሚልም የተነሳ ጥያቄ አለ። እንዲሁም ኦሮሞ ሜጫ ምናምን የሚልም ጠቅሶ አንስቶት ነበረ። ይህንን ከእንትናም ጋር አያይዤ ለመመለስ እችላለሁ። አሁን ማነው ወንድማችን ስለሺ የአማራን ማንነት ደማዊ ማንነት አለ በሚል ያነሳው ጥያቄ አለና ከእሱም ጋር ላያይዘው እችላለሁ። አጠር አድርጌ ለመመለስ ነው የምደራረባቸው ጥያቄዎች። ይሄ ክልልነት የሚለው ላይ ቅድም መልሼ ነበረ። የጣናው ንስር፣ እኔ ክልልነት የሚባል ነገር ያነሳሁትኝ የዛሬ 7 ዓመት ነው። የጎጃም ክልልነት ብቻም ሳይሆን አጠቃላይ ይሄ domino geographic domino በሚል ነው የቀረበው ሀሳቡ። ኢትዮጵያ ውስጥ የመንግስት ለውጥ በመጣ ጊዜ የዛሬ 7-8 ዓመት የቀረበ ሀሳብ ነው እና በወቅቱ ሀሳቡ ትክክል ነበረ ብዬ ነው የማምነው እኔ። ምክንያቱም የአማራ ያኔ ስንታገል የአማራ ብሔርተኝነት ትግል ይሄን ህገ መንግስት እንቀይራለን፣ የመንግስት መዋቅሩን የብሔር ፌዴራሊዝሙን እንቀይራለን የሚል ነው። በእርግጥ ሌላኛው አማራ nation የአማራ nation የአማራ state እንመሰርታለን የሚል ሀሳብም ነበረ። እንደ plan B ም ተደርጎ የተቀረበ፣ ግን በኢትዮጵያ ማዕቀፍ ውስጥ የመጀመሪያው ምርጫ አሁን ያለውን እንትን አስተዳደራዊ እንትን ቀይሮ ወደ geographic እንትን ከተቀየረ የአማራውም ጥያቄ በዛ ይመለሳል የሚል ነበረ። ከዛ አንጻር እሱን ለማድረግ የመጀመሪያውን እርምጃ እኛ ብንወስድ በሚል ነው የተነሳው። ለጎጃም ብቻ ሳይሆን ለጎንደር፣ ለወሎ፣ ለሸዋ፣ ለሁሉም የቀረበ ምክረ ሀሳብ ነው በወቅቱ የዛሬ 7-8 ዓመት። ይሄ በአማራ ብሔርተኝነት ማዕቀፍ ውስጥ ያለ ሀሳብ ነው። ያኔ እኛ እንዲሁም mainstream ነበረ ይሄ ሀሳብ፣ የመጀመሪያ ምርጫ ነበር። የቋንቋ ፌዴራሊዝሙን ቀይረን ወደ መልክዓ ምድር ብንቀይረው የኛ የአማራ interest፣ አማራው በብዛት 30 40 ሚሊዮን የሚሆነው አማራ ከክልሉ ውጭ ነው ያለ፣ የእሱን interest የምናስጠብቀው በዛ መንገድ ነው ብለንም አስበን ነበር። ይህን ስናነሳ ደግሞ ምቹ ሁኔታም ነበር። በነገራችን ላይ government ኡ መንግስቱ ወደ ሀገራዊ ማንነት አድልቶ ነበረ በንግግሩ፣ ሀገራዊ አንድነት፣ ሀገራዊ ማንነት ምናምን ወደሚል ከኢህአዴግ ላይ ከነበረው የብሔር ማንነት ተኮር ጠቅላይ ሚኒስትር አብይ ሲመጣ ወደ ሀገራዊ አንድነት የመምጣት ሀሳብ ነበር ያኔ። ለዛ ነው ሀሳቡ ይሄን ሀሳብ ማቅረብ የነበረ። ከዛ በኋላ ይህ ሀሳብ አልቀረበም፣ አላቀረብኩትም። እኔም ሌላም የጎጃም ሰው አንስቶት ሰምቼ አላቅም። እንደዛ አይነት ጥያቄ አሁን ላይ የለም። 7 ዓመት 8 ዓመት በፊት የቀረበ ነው። በወቅቱ በጊዜው ሁሉም ነገር በጊዜው ይላልኝ ጠቢቡ ሰለሞን። በወቅቱ ትክክል ነበር ብዬ ነው የማምነው። አሁን ላይ ትክክል ነው ብዬ አላምንም። ምክንያቱም መንግስቱ ብሔርተኛ ሆኗል። አሁን በዛ በሰሜንም ትግራይ ሀገር ለመሆን እየሞከረ ነው። እዚህም ያለው ብሔርተኝነት ወደ ብሔር እንትን ነው እየሄደ ያለው፣ ማዕከላዊ መንግስቱ ራሱ ወደ አንድ ብሔር። በዚህ ሁኔታ የክልልነት ጥያቄ ማንሳት ትክክል ነው ብዬ አላምንም። እንዲሁም በቅርቡ የጎንደር ክልል ብለው ያነሱትንም ተቃውሜያለሁ፣ ትችት አቅርቤያለሁ በእነሱ ላይ ትክክል አይደለም ብዬ። ይሄንን በዚህ ነው የምመልሰው። ሁለተኛው ግን ይሄ ማንነትን በሚመለከት የአማራን እንትን አንስቶ እንትናም አንስቶልኛል፣ ጠይቆኛል። ማን ነው ስለሺ የጣናው ንስርም አንስተኸዋል። ጣናው ንስር ከዚህ እንዲሁም አማራነት የለም ብለዋል ብለው ብዙ ሰው የሚያቀርቡት አለ። እኔ አማራ ብሔርተኝነት ቀስቃሽ ነኝ። የዛሬ 10 15 ዓመት እና ብዙ ሰው አንዲት ቪዲዮ አማራ የለም አማራነት የለም የምትል ቪዲዮ ያዞራልኝ እና ይቺ ቪዲዮ አማራነትን ለመቀስቀስ የተለቀቀች ቪዲዮ ናት። በነገራችን ላይ ታሪካዊ ቪዲዮ ናት። ሲያትል የመጀመሪያ የአማራ ማህበር ልንመሰርት ስብሰባ ጠርተን 10 ሰው አልተገኘልንም ነበር ያኔ። በሳምንቱ ጎንደር ህብረት ስብሰባ ጠርቶ አዳራሹ በሙሉ ሞላ። እንዴ የምንገደለው አማራ ተብለን፣ የምንፈናቀለው አማራ ተብለን፣ ይሄ ሁሉ ችግር የሚደርስብን በአማራነት፣ ግን አማራ ነህ ብለህ ስትጠራው ሰው አይመጣም። አማራ ነኝ አይልም። ጎንደሬ ወይ ምናምን ኢትዮጵያ ምናምን ስትለው ይሰበሰባል ሰው እና ህይወት ያለው ነገር ሁሉ ይንቀሳቀሳል። አለሁ ይላል። ካላችሁ አለን በሉ፣ ከሌላችሁ የላችሁ ማለት ነው። አለሁ እንዲል ይሄ የ reverse psychology ይባላል። በስነ ልቦና ሳይንስ reverse psychology ነው የሚባል። የለህም ስትለው አለሁ ብሎ እንዲመጣ የቀረበ ሀሳብ ነው። እንዲሁም ደንበኛ የአማራ ብሔርተኝነት ማቀንቀኛ ሀሳብ ነው፣ ዘዴም ነው። ግን አሁን ብዙ ጊዜ የሚያቀርቡትኝ ሜጫ ነኝ ብለሃል ምናምን፣ የሜጫ ኦሮሞ ነኝ ብለሃል የሚል የሚቀርብ ይገርማችኋል። ይሄ ንግግር የቀረበው ከለውጡ በፊት ነው። ሜጫ የሚለው፣ የሜጫ ኦሮሞ ምናምን የሚለው፣ ይሄ ኦሮሞ ነኝ ምናምን ብለሃል የሚለው፣ እኔ በቤተሰቦቼ የሚታወቅ አባቴ አዳሙ አካሉ አሰናት ጊዮርጊስ ነው የሚታወቀው፣ የሜጫ ሰው ነው። ጎጃም አሰናት ጊዮርጊስ ታዋቂ ሰው ነው። እኔ ቤተሰቤ የሚታወቁ ናቸው። የዘር ሐረጌ የሚታወቅ ሰው ነኝ በእናቴ በአባቴ። ግን ያንን አውድ የተናገርነው የእንትን ትግል በነበረበት ጊዜ ነው። ኢህአዴግን ለመጣል በምንታገልበት ጊዜ ካስታወሳችሁ እሳትና ጭድ ይል ነበር ጌታቸው ረዳ ያኔ። አማራና ኦሮሞ እሳትና ጭድ ነው በሚባልበት ዘመን ይሄ የቄሮ እንቅስቃሴ ሲደረግ በእኛም በአማራም የፋኖ የወጣቶቹ እንቅስቃሴ ነበረ። የኛ የአማራ እንቅስቃሴ፣ የጉራጌ ዛሬማ የሚባል ነበር፣ ትዝ ይለኛል። የኮንሶ ምናምን እንቅስቃሴዎች ነበሩ፣ ህዝባዊ አመጾች ነበሩ። አሁን በዚህ በዘፈን በእናቴ ኦሮሞ፣ በአባቴ አማራ፣ በአክስት በቅድመ አያቴ ትግራይ፣ በቅማንቴ ምን ሶማሌ ምናምን፣ መጨረሻ ግን ኢትዮጵያዊ ነኝ ምናምን ይላል። ይሄ አንድነት ማቀንቀኛ እንትን ያነጋገር ዘዬ ነው። እሱን ለማጠየቅ የቀረበ ንግግር ነው። አንድ ነን እና አማራና ኦሮሞ እንዲቀራረቡ በሚል የቀረበ የንግግር ዘዬ ነው በወቅቱ። ያው ዛሬ ለ negative ይተረጉሙታል እንጂ። ሌላው ግን ስለሺ ስለ ማንነት ያነሳው ጥያቄ ላይ የአማራ ደማዊ ማንነት አለ ወይ በሚል አንስተሃል። ይሄ primordial እንትን ውስጥ ነው ያለው። በዚህ በማንነት በሚመለከት የተለያዩ school of thought ኦች አሉ። ስለሺ፣ አንደኛው ማንነት ethnic identity እንደ አንተ አይነት በደም ነው የሚተላለፍ ብለው የሚያስቡ አሉ። አንዳንዶች ደግሞ ማህበራዊ ስሪት social construct ነው ብለው የሚያስቡ አሉ።
ኃይሌ ቆይ አንድ አፍታ ላስተካክል፣ እንትን እንዳይሆን የተጣመመ እንዳይሆን ይቅርታ ስላቋረጥኩ። እኔ ማንነት ደማዊ ነው፣ ደማዊ ብቻ ነው ብዬ የማምን አይደለም። እንደዛ አይደለም። I believe there is ደማዊ philosophically፣ ምክንያቱም መተንተን ይችላል። Sub category አለው። በፍልስፍና ሰው ማንነቱ መቅረጽ ይችላል። የስነ ልቦና ማንነት የምትለውም ደግሞ አለ። So የአማራ ህዝብ ግን በባህል የመጣ ማንነት አለው። በፍልስፍና የመጣ፣ በአኗኗር ዘይቤ በፍልስፍና የመጣው like በመኖር የሚያስተምርህ፣ ሀገር መቀየር የሚያስተምርህ፣ መማር የሚያስተምርህ ፍልስፍና በዛ መልክ ነው የሚገለጸው። ግን ደግሞ mostly ደማዊ ማንነትም አለው። የነኚህ ሁሉ ድምር ውጤት ነው እያልኩ ነው እንጂ ደማዊ ማንነት solely በዛ ብቻ ማየት አለብን፣ በዛ ልክ ነው መለካት ያለበት እያልኩ አይደለም። ነገር ግን የኔ ነጥብ ምን መሰለ፣ የፍልስፍና ማንነትን ወስደ፣ ስነ ልቦና ማንነትን ወስደ ደማዊ ማንነት የለም ብለህ ካወጣኸው practically ማህበረሰብህን እየገደልክ ነው። So ወደ ኋላ ብትመለስ trace የምታደርገው ማንነት የለም እንደማለት ነው። እዛ ማህበረሰብ ህዝባችን የሚጠቃበትም ነው። Like የአማራው ክልል መሬት በአማራ ተሰይሟል፣ ንብረትነቱ የአማራ አይደለም የሚለውን affirmation ይሰጣል። ማን ብለህ ነው? ለሌለ አማራ ነው ለሌለ ማህበረሰብ ነው ወይ የምሰጠው? ደማዊ ማንነት ያስፈልጋል። የትግራይ ማህበረሰብ ደማዊ ማንነት አለን ብሎ ነው የሚያምነው። የእኔ ደግሞ ምንድን ነው እንድታይልኝ የምፈልገው፣ አንተ ያልካቸው ማንነቶች አምናለሁ። That school of thought, I'm very well aware of it። የዛ ሁሉ ሜካፕ ነው፣ ግን do not neglect የደማዊ ማንነቱ በጣም ትልቁ part እንዲያውም ተፈልጎ እየተገደለ እየተጠቃ ያለበት ያ ስለሆነ የሚለው ነው። እና ያህንን neglect ካደረግነው we'll miss everything። ቀጥል ወንድሜ፣ sorry።
Okay፣ አሁን ይሄ instrumentalism እና primordial ላይ ነው እያወራን ያለ ነው። አንተ አሁን የገለጽክበት መንገድ ይገባኛል። የ kinship፣ የ blood kinship ምናምን፣ ይሄ ከዚህ ከዚህ ተወልጄ ብሎ የዘር ሐረጉን የሚለውን aspect ነው ያነሳኸው። እንዲያውም አንተ የጤና ባለሙያ ትመስለኛለህ። Scientifically ደምን በሚመለከት አንድ ደም type group ከምንለው በዚህ በ genotype ዋነኛዎቹ A፣ B፣ AB፣ O፣ ይሄ elementary ነው፣ ይገባሃል። የሰው ልጅ blood sample ኡን ወስደ አንተ ደምህ አማራ ነህ፣ አንተ ደምህ ኦሮሞ ነህ፣ አንተ እንትን አትለውም። አሁን ሀሳቡ በአንተ አነጋገር ዘዬ እንደገባኝ የ kinship የዘር ሀረግ ከከሌ ከሌ ይወለዳለሁ የሚለውን ነው እንደገባኝ ከሆነ፣ ይሄ natural የተባለው primordial ያልነውን ሀሳብ ነው የምትነግረኝ። እሱ አንድ aspect ነው በማንነት ውስጥ። አይ ማንነት የሰው ልጅ ደግሞ የ amino acid ጥርቅም ነው፣ የፕሮቲን ጥርቅም ነው፣ የ nucleotide ኦች ጥርቅም ነው። ከወጣ በኋላ ማህበራዊ እንስሳ ነው የሚባል ደግሞ እንትን አለ። Social construct ነው። ቋንቋውን ሲማር፣ የማህበረሰቡን ወግ ባህል ሲማር አማራ የሚሆነው፣ ኦሮሞ ወይ ትግራዊ የሚሆነው አንድ ሰው ከተወለደ በኋላ learned ነው የሚል እንትን አለ። ማህበራዊ ስሪት ነው ማንነት የሚል። እኔ ይሄን ሁሉ accommodate አድርጌ እንዲሁም ከዚህ ሁሉ አልፌ የሃይማኖት aspect ም የነበረውን በትርክት ድሮ ይሄ በሃይማኖት እንትን እስላምና አማራ ምናምን የሚልም ሀሳብ የነበረውን እሱን ሁሉ include አድርጌ ማዕቀፉ ሰፊ ነው። የአማራ የሚባለው ማንነት ሰፊ ነው። የነገድ ማንነት፣ የቋንቋ ማለት learned ይሄ social construct ያልነው፣ የነገድ ማንነት ያልከው፣ ይሄ አንተ የደም ማንነት ያልከው፣ እኔ primordial ያልኩትኝ በዚህ በዘር ሀረግ claim የሚያደርገው የነገድ ማንነት አለኝ የሚል፣ ደግሞ ሌላው በቋንቋ በባህል ወጉን በመማር የሚያገኘው፣ እንዲሁም ደግሞ የሆነ ጊዜ ላይ የተወሰነ part ኡ ከእንትን ጋር እያያዝ ነበር። ለምሳሌ አሁን የሸዋ ሰዎች even የሸዋ ኦሮሞ በአርሲ በምናምን ሲሄዱ በሀረርጌ አማራ ነኝ ምናምን ይላሉ። አሁን ተቀይሮ ከሆነ አላቅም። ጓደኞቼ ነበሩ እዛ በአርሲ በምን የነበሩ፣ ያንን claim የሚያደርጉበት መንገድ የሆነ somehow religious aspect ም ነበር የሆነ part ላይ። አሁን ይሄ ብዙ ጥምረት ያለበት ስለሆነ ብዙ አካታች ነው። የአማራ ማህበረሰብ ሰፊ ነው። የነገድ ማንነት ያለው አለ። ደግሞ ቋንቋ ተናጋሪ አማርኛ ቋንቋ በመናገር ወይ ያን ስነ ልቦና በመያዝ የሚመጣ አለ። እንዳልኩ somehow የ religious እንትኑም አስገብተን ሰፊ ነው በሚል ነው define አድርጌ የነበረ ስለሽ። እና እኔ የዘር ሀረግ የነገድ ማንነት በዚህ በዚህ kinship ኡን እንትን አላደረኩም። ምን እኔ አንትሮፖሎጂ ያጠናው ሰው ነኝ። Human anthropology ያጠናው ሰው ነኝ እና ይሄ ለእኔ የሚጠፋኝ ሰው አይደለሁም። የሰው ልጅ ማንነት እንዴት ሊገነባ እንደሚችል በዛ ብቻ አልወስነውም ነው። ሰፊ ነው፣ ብዙ aspect አለው እና የተለያዩ ማዕቀፎችንም እናካትት የሚል ነው በዛን ጊዜ ቀርቦ የነበረ። ሌላው ከዚህ ከግንኙነት ጋር ተያይዞ ከብልጽግና ጋር ከፋኖ ጋር ትገናኛለህ በሚል የቀረበ ሀሳብ አለ። ይሄ ይጥራ የሚል ነው የአማካሪነት ተብሎ የቀረበ። ብልጽግና ጋር ግንኙነት አለህ በተባለው እኔ ከብልጽግና ጋር ግንኙነት የለኝም። ብልጽግና ስህተት ሰርተሃል ብዬ በይፋ ነው የተቃወምኩት። የአማራ ሕዝብ የ political ጥያቄ አንስቷል። የአማራን ብቻ ሳይሆን አጠቃላይ ኢትዮጵያ ውስጥ የ political ጥያቄ አለ። ይህን የፖለቲካ ጥያቄ መንግስት በኃይል ነው ለመፍታት እየሞከረ ያለው፣ ትክክል አይደለም። የፖለቲካ ጥያቄ በኃይል አይፈታም ብዬ በይፋ ነው ይህን አቋሜን የተናገርኩት። ይሄ ግልጽ ነው። አሁን አረጋ ምናምን ተብሎ ተነስቷል። ድሮ በሄድኩ ጊዜ የማውቀው ሰው ነው። ስልጣን በያዘ ጊዜ ይሄን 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 ብታረግ ብዬ በሚዲያ በአደባባይ የሚበጀው ይሄ ይሄ ነው፣ negotiated settlement አርግ፣ መንግስት በኃይል ማሸነፍ አይችልም ፋኖን። አሁን ፋኖ ባለበት ቁመና ደግሞ መንግስትን አልጣለም። So ማህበረሰባችን በ prolonged conflict ለረጅም ጊዜ እንዳይቆይ ደንበኛ የሆነ ሀቀኛ ነገር ይደረግ ብዬ በይፋ ጥሪ አቅርቤያለሁኝ። ይሄ የግል በምን በስልክ በምን የቀረበ ሳይሆን በአደባባይ በህዝብ በሚሰማው የቀረበ ነው። ለመንግስት ሰዎችም ለፋኖ ሰዎችም። የፋኖ አመራሮች ጋር በሚመለከት አስረስ ተነስቷል። አስረስ ጓደኛዬ፣ የልብ ጓደኛዬ የነበረ ወንድሜ ነው። በአሁኑ ሰዓት ግንኙነታችሁ ምን ይመስላል በሚለው ጉዳይ ላይ የአማራ ፋኖ በጎጃም ያው ለእናንተ አዲስ ይሆንባችኋል እንጂ ዶክተር ጋሹም ጓደኛዬ ነው፣ አስረስም ጓደኛዬ ነው።
ብዙዎቹ ጓደኞቻችን ናቸው። አሁን ላይ ባሉበት ቁመና በትግል ጉዳይ ላይ በአደባባይ ምክር እሰጣለሁኝ። ልክ ለመንግስት በአደባባይ በሚዲያ ምክር እንደምሰጠው፣ ሀሳብ እንደምሰጠው በዚህ በአደባባይ ለነሱ ምክር እሰጣለሁ፣ ሀሳብ አስተላልፋለሁ። የሚወዱትን ይወስዳሉ፣ የማይወዱትን ይተዋሉ። ከዛ በዘለለ ከማንኛውም ወገን ጋር ያለ የውስጥ ግንኙነትን በሚመለከት እኔ በሚዲያ ተናግሬ አላቅም፣ ያንን disclose አድርጌም አላቅም። ከማንም ጋር ሊኖረኝ የሚችልን ውስጣዊ የግል ግንኙነት ከሌ ከሌ ጋር በሚል ሰው እዚህ ላይ ምንም የተለየ ግንኙነት አለ የለም በሚለው ላይ ምንም የምሰጠው አስተያየት የለኝም። ግን በአደባባይ ለሁሉም በአደባባይ ነው ሀሳብ የምሰጠው፣ በሚዲያ ህዝብ በሚሰማው እንትን ነው ሁሌም ሀሳቤን ማካፍለው። በዚህ መንገድ ቢታይ፣ ከዛ በዘለለ የተለየ ምስጢራዊ ግንኙነት ከማንም ጋር የለኝም። የትጥቅ ትግል አትደግፍም በሚል የተነሳለ of course ይሄ ትግሉ ሲጀመር ትጥቅ ትግሉ ባይጀመር ብያለሁኝ። ትጥቅ ትግሉ ባይጀመር ብያለሁኝ። ግን የትጥቅ ትግል አሁን ላይ ህዝቡ ፈልጎት ሳይሆን ተጭኖበት በግዴታ ነው የገባው። ስለዚህ አሁን እኔ ተቃወምኩት ደገፍኩት የሚመጣ እንትን የለም። ምክንያቱም አባይ ሸለቆ ዘብሎ ነው መጀመሪያ ፋኖ የመሰረተ አስረስ ካስታወሳችሁ እዛ ከዚህ ከእንትን በኋላ አማራ ህዝብ ኃይል በኋላ አርበኛ ዘመነ ከታሰረ በኋላ እሱ አምልጦ ነፍሴ ሳር ምድር ሄዶ አባይ ሸለቆ ዘብሎ መስርቷል። በኋላ ማነው እስክንድርም በዛ ምንድነው በደብረ ኤልያስም ሊሞካክሮ ነበር። ግን ይሄ ሁሉ ብዙ አልሄደም ነበር። ራሱ መንግስት ልዩ ኃይሉን ሲበትን፣ በኦሮሚያ ክልል ያሉ አማራዎች ሲበደሉ፣ ሲፈናቀሉ፣ ወደ አዲስ አበባ አትገቡም ሲባል ራሱ መንግስት ማህበረሰቡ ላይ ደግሞ ትጥቅ ፍቱ ምናምን ብሎ በመንግስት ግፊት የመጣ ጦርነት ነው ብዬ ነው የማምን እኔ። አማራ ክልል ያለው ራሱ ገፍቶ እንዳልኳችሁ even እና አስረስ ጠበቃ ነው፣ ባለሙያ ነው። ጫካ መግባት የሚፈልግ ሰው ሆኖ አይደለም። ገፍተው እናስርሃለን፣ እንገልሃለን ሲሉት ነው እዛ ሂዶ አባይ ሸለቆ ያደራጀው። በግፊት ነው የመጣ ብዬ ነው የማምን እኔ። የአማራ ክልል እንትን አሁን ያለበት ፈልገውት ሳይሆን ተገዶ አማራጭ አጥቶ ወደ ጫካ ገብቷልኝ፣ ወደ ትጥቅ ትግል ተገዶ ገብቷል ብዬ አምናለሁ። እና ይሄን እንቅስቃሴ ዓላማውን ደግፋለሁ። ቅርጽ እንዲይዝ ውጤታማ እንዲሆንም በቻልኩት አቅም ሳግዝ ሀሳብ ሳካፍል ቆይቻለሁ። ይሄን በሚመለከት ያለኝ አቋም ይሄ ነው። ሌላው የአማራ ህዝባዊ ኃይልን በሚመለከት የተነሳ ጥያቄ አለ እና የአማራ ፋኖ በጎጃም ነው አሁን ያለው። አፋብኃ ሊመሰርቱ ሙከራ አድርገዋል። እሱ ላይ እክል ተፈጥሯል። ግን still አሁንም ድረስ እሱን ለማስተካከል ነው ሙከራ እየተደረገ ያለው። ህዝባዊ ኃይሉ በሚመለከት እኔ ሀሳብ ነው ያቀረብኩ። ወደ ህዝባዊ ኃይሉ ቢመለሱ ሌሎችን ከመለማመጥ ቢመለሱ የሚል ምክረ ሀሳብ ነው ያቀረብኩኝ። የኔ ሀሳብ ይሄንን በፊትም አቅርቤው ነበረ ከተወሰነ ጊዜ በፊት ምክረ ሀሳብ ነው የኔን መፍትሄ ሀሳብ ብዬ በተደጋጋሚ አፋሃድም ሞከራችሁ ያኔ፣ አሁን አፋባም ተሞከረ እና ይሄ ሁሉ መሰናክል ከመጣ ለምን ወደዛ ወደ ቀደመው አይመለስም የሚል ሀሳብ አንስቻለሁ። ይሄ የግሌ የኔ ሀሳብ ነው። ያን ሀሳብ የሚገዙ ሰዎች በዛ በአፋጎ ውስጥ አሉ የሉም፣ እሱ ወደፊት የሚታይ ነገር ነው። ግን ሀሳቡ ሌሎቹ እናንተ በጎጃም ናችሁ፣ ቀጠና ናችሁ፣ አንዲት እንትን ናችሁ፣ አንዲት area ና ያላችሁት ነው የሚሉትኝ። ቢደመሩ እኮ አይመጣጠኑም። ከአማራ ፋኖ በጎጃም ጋር እኩል በአንድ ሚዛን አይቀመጡም። በአደረጃጀት፣ በሰው ኃይል፣ በምናምን። ግን ምን ይላሉ እነሱ? አማራዊ ስም ይዘናልኝ እናንተ ግን የጎጃም አንድ አካባቢ ናችሁ የሚል ነው መከራከሪያቸው። ሲቀመጡ የኮታ የምን የሚሉት ሁሉ ይሄ ነው። እና እንደዛ ከሆነ ወደ አማራዊ ስም ቢያድግ የሚል ምክረ ሀሳብ ነው ያቀረብኩት። ይሄ ነገር መጀመሪያ ድርጅቱ ቢያሳውቀው አንተ ቀድመህ እንትን ከምትለው ነው። ምክረ ሀሳብ ነው ያቀረብኩትኝ። ግን ምክረ ሀሳቡ ምናልባት በቅድሚያ ቀርቧል የሚል ትችት ከሆነ እሱን ትችት እቀበላለሁ። ምናልባት በውስጥ እንትን ብሎ ከዛ ጸድቆ ቢመጣ ከመጣም ከፈለጉም አፋጎን ሊያስቀጥሉት ይችላሉ እኮ በነገራችን አሁንም አፋጎ በሚለው ነው እስካሁን ያሉት። እሱም ሊቀጥል ነው ይችላል። የማውቀው ነገር የለም። የኔን ምኞት ነው የገለጽኩትኝ። በሌላ መንገድ እንዳይተረጎም ነው። ይህ ሀሳብ ይገባኛል። በውስጥ ሀሳብህን መግለጽ ትችል ነበር ከተባለ ይህንን ሂስ እቀበላለሁኝ። ሌላው ማህበረሰብ ነክ ጉዳይን በሚመለከት እኔ ማህበረሰብ ነክ እንትን ማወግዝ ሰው ነኝ። በህይወቴ ማህበረሰብ ነክ ነገር የተናገርኩት ባህር ዳር በአንድ ቀን በኢህአዴግ ጊዜ 50 ምናምን ሰው የተገደሉ ጊዜ ትግራዮችን ተናገርክ የተባልኩበት ነው። ያን ቪዲዮ ሲያዞሩት አስታውሳለሁ ትግራዮች እና ከትግራይ ምናምን ቄስ ጋር እንዳትሳለም ብልሃል ምናምን በሚል እና ያኔ ይህን ጥቃት የፈጸሙትኝ የትግራይ ምናምን ሰዎች ነዋሪዎች ጠቁመው ነው ምናምን ተብሎ ተነግሮኝ በወቅቱ ደግሞ የኔ ጓደኞችም የነበሩ ሰዎች ተገለው ነበር እዛ ባህር ዳር ላይ በዚህ ሰልፍ ላይ ወልቃይት አማራ ነው ምናምን በሚለው ሰልፍ ላይ ነሐሴ 1 ነው ትዝ አስታውሰዋለሁ። ያኔ በጣም ስሜታዊ ሁኜ ተናግሬ ነበር። ትክክል አይደለም ብዬ የትግራይንም ማህበረሰብ በዛ መንገድ መግለጽ አልነበረብኝም። ከትግራይ እንትን ጋር እንደዛ አትበሉ ያልኩበት ምናልባት በእኔ ደረጃ አይነገርም በሚል ግለ ሂስ ወስጄበት ይቅርታም ጠይቄበታለሁ በአደባባይ። ከዛ ውጭ ግን ሌላን attack አድርጌም አላውቅም። አሁን የሸዋ የወሎ እየተባለ የሚቀር በጣም እኔ ለሸዋ ትልቅ እንትን ያለኝ ሰው ነኝ። እኔ የሸዋዎቹን በደል ነው የተናገርኩት። ሸዋ አንድ ዞን ሆነች፣ ኢህአዲግ በታተናትኝ፣ ትልቁን ሸዋ በአንዲት ተራራማ ቦታ አስቀመጣት፣ አንጠለጠላት ምናምን እየተባለ የሚነገረውን እኮ ነው ራሳቸው የሸዋ ሊቃውንት የሚያወሩትን ነገር ነው ያወራሁትኝ። እና ይሄ እንዴት እንዳስከፋ ይሄ እኔ ገርሞኛል በነገራችን ላይ ምክንያቱም ተመቷል፣ ሸዋ በኢህአዲግ ተመቶ ዋና target ተደርጓልኝ፣ ትልቁ ሸዋ በአንዲት ዞን ወረዳ ተከለለ እየተባለ ይነገራል። እሱን ነው እኔ የተናገርኩት። እና ለምን ይሄ እንዳስከፋ አልገባኝም። ሌላው ይሄ ቆላማ ወሎን በሚመለከት የተናገርኩት ንግግር ላይ እዚህም ላይ መድገም አልፈልግም፣ ግን ትክክል ነኝ ብዬ ነው የማምን። ይሄ ግምገማዬ ባጭሩ የፖለቲካ አሰላለፍን በሚመለከት መጨረሻ የምመልስልህ በእኔ እምነት በአሁኑ ሰዓት የአማራ ፋኖ በጎጃም ያለበት አቋም አለ፣ ቁመና አለ። ብልጽግና ቅቡልነት አጧል በማህበረሰቡ ዘንድ የሚል ግምገማ አለኝ። በተለይ በአማራ አካባቢ ጂኦፖለቲክሱን አያለሁኝ። እዚያውም በትግራይ አካባቢ እየተፈጠረ ያለን ነገርም እታዘባለሁኝ። ዞሮ ዞሮ ይሄ ጦርነት በጦርነትም ይሁን በድርድር በፋኖ አሸናፊነት ቢያንስ ቢያንስ በአማራ ከፍ ካለ ደግሞ በኢትዮጵያ ማዕቀፍም ውስጥ ሊጠቃለል ይችላል የሚል ነው የኔ አጠቃላይ እንትን። እንደዛ መሆን አለበት ብዬ ነው የማምነው። ግምገማ ይሄ ነው ለማለት ነው። ረጅም ሰዓት ወሰድኩ፣ ይቅርታ።
አንዲት react እንዳደረገ 30 ሰከንዶች አስተያየት please፣ ምክንያቱም
ለእኔም 30 ቀጥል።
እሺ እንትን ነው ይኸውልህ፣ አሁን ቅድም ነው ሸዋ ላይ ያለውን ጥቃት በተለይ በጠላት ረገድ የተሰነዘረውን ጥቃት እንዴት እንደጠበበ እሱ ላይ አይደለም ህዝብ ከህዝብ ጋር ሊያጋጭ ይችላል ብዬ የማምነው ምን አለ መሰለህ፣ ከአንተ አንደበት እከሌ የሚባልን ንጉስ እከሌ ቀጠና ላይ ያለ ማህበረሰብ በዛ ሰው ምክንያት ደሙ ተመልሷል የሚል አይነት አሁን ይሄ political ክሳ አንተ የፖለቲካ ሰው ነህ ታውቃለህ፣ ክስረት ነው የሚያመጣው።
አይጠቅምም። ይህንን ምናልባት የስነ ልቦና ተጽዕኖ ለማምጣት ትክክለኛ መደበኛ ጠላት የምትለው አካል ላይ ልትጠቀምበት ትችል ይሆናል። እውነቱ ነው እንኳን ቢመጣ፣ ከውሸት ከሆነም የውሸት ፕሮፓጋንዳ ትሰራበት ይሆናል። ሸዋ አማራ ነው፣ ወሎ አማራ ነው፣ ጎጃም አማራ ነው፣ ጎንደር አማራ ነው፣ ከአማራው ክልል ውጭ ያለው አማራ ነው። እና ልጆች አንተ ልጆች ካሉ አላቅም፣ global የሚኖረው አማራ አማራ ነው። So ከዛ ረገድ አሁን ቀደም የነገርኩ ከሰኔ 15 ተከትሎ የመጣ የልዩነት መንፈስ፣ አሁን ደግሞ በተለያየ ቀጠና የሚሰነዘረው turmoil፣ አንተ የተናገርከው ነገር ነዳጅ ነው። ይህንን ሂስ ነው ሂስ ነው ብቻ አይደለም፣ አንተን እንደ ግለሰብ አይደለም የሚያስመጣ ኃይሌ። You have to understand this. Associate አደርጋለሁ ብለህ ያሰብካቸው ሰዎች በግልጽም አማርኛ ወጥተህ ስትናገር እንደ አማካሪ እየተወሰድክ ጎጃም ላይ ያለውን አሰላለፍና particularly የፖለቲካውን አሰላለፍ ይመታዋል። ይህንን ከሙሉ ቅንነት ውሰደው። So ለወደፊቱ ነው የሚመስለኝ እንደነዚህ አይነት ነገሮች እንኳን እውነት እኔ እውነት አለው ብዬ አልገዛውም፣ ምክንያቱም credible evidence የለም። እውነት እንኳን ቢሆን ለልዩነት መንስኤ ይሆናል የምትለው በማህበረሰብ ደረጃ፣ በግለሰብ ደረጃ ችግር የለውም። አንድ አመራር ሊሆን ይችላል ምናምን ወቅታዊ ላይ ያለ፣ በማህበረሰብ ደረጃ ግን turmoil የሚያስነሳ ነገር ስህተት ነው ብዬ ነው የማምነው። አልነው 30 ሰከንድ ነው ያልኩት። አመሰግናለሁ ስላቋረጥኩ ይቅርታ።
እኔም 30 ሰከንድ ልውሰድ ኃይሌ ፈቃደኛ ከሆንክ። ይቅርታ ዩሪ እና ሌሎቻችሁ ከተፈቀደልኝ። I think ቀጥል፣ እየተሰማ ከሆነ ቀጥል ይመስለኛል። ኃይሌ።
Okay፣ ቆይ እሰጥሃለሁ። አንዴ በዚህ ከአፄ ኃይለ ሥላሴ ጋር ተያይዞ የቀረበው ነገር ላይ ለምን አካባቢው ቅርጽ እንደያዘ አላቅም። እንደምታውቀው ንጉሱ እንደዚህ፣ የንጉሱ ዘመን እንደዚህ የከፍታ ዘመን፣ ንጉሱ እንደዛ አድርገው እየተባለ የሚቀርብ ነገር አለ። እኔ ከሆነም if ከሆነም የምንሳቀቅበት አይደለም። አንዱ ታሪካችን ነው። እንደምታውቀው የጎጃም ገበሬዎች አመፅ አንዱ ታሪካችን ነው። በዚህ በፊውዳሉ ስርዓት በጃንሆይ እንትን ላይ እኛ ጃንሆይ ጥሩ ይሆኑ ወይም መጥፎ እኛ አልኖርንባቸውም። የዘመኑ ሰዎች ነው የሚያውቋቸው። የዛ ዘመን ሰዎች አልወደዷቸውም። አሁን የአሁኑ ዘመን ከሌ እሳቸውን እወዳለሁ የሚል ሊኖር ይችላል በየአቅጣጫው። እሱ ጋር እኔ እንትንም ውስጥ አልሄድኩም። ግን የቀረበበት አውድ ውንጀላው አካባቢያችንን በተለይ የጎጃምን እንትን በዛ መንገድ ለመወንጀል ሲቀረብ አይ ቢሆንስ ምንም እኮ በዛ ልክ የሚያስ እንትን አይደለም፣ so አጥናፉ እንትን ደም መለሰ በሚል ተናግሬ ያለሁኝ። እኔ ያ ንግግር ማህበረሰባዊ እንዴት እንደወሰድ ማህበረሰባዊ ሆኖ እንደተወሰደ አልገባኝም። ምክንያቱም አንድ አፄ ኃይለ ሥላሴ የሐረርጌ ሰው ናቸው። የዘር ሐረጋቸው ይታወቃል፣ ከየት ከየት እንደሚመጡ። በሸዋ ማህበረሰብ ዘንድ እንደ icon የሚቆጠሩ የአካባቢ ሰው ተደርገው የሚቆጠሩ ሰው አይደለም። በሸዋ በተለይ በሸዋ አማራ እኔ ራስታዎች ምናምን ላይ ይችላለሁ እሳቸው የሚወዱ ሰዎች። እኔ ሸዋ ስሄድ ምኒልክን ነገር ነው፣ እኔ ሸዋን ጎብኝቼ አይቼዋለሁ። እና ኃይለ ሥላሴ የሸዋ እንትን ተደርገው እኔ አላየሁ። አሁን በጎጃም የሆኑ ራስታ ምናምን ሬጌ ምናምን ወዳለሁ የሚል የሚደግፍ ሰው አለ አያለሁ። እሳቸውን ቲሸርት የሚለብስ ምናምን በተለይ ከቴዲ አፍሮ ዘፈን በኋላ ጃንሆይ አካባቢዊ እንትን ግን የኔ አካባቢ ነው የሚላቸው አይቼ አላቅም። እኔ እሳቸውን claim የሚያደርጋቸው ለምን በዚህ መንገድ የተረጎምክበት መንገድ ስላልገባኝ ነው። እኔ በዛ መንገድም ስላላሰብኩት እሳቸውን በሚመለከት እኔ እንደ አንድ ንጉስ address ነው ያደረግኳቸው እንጂ ከየትኛውም አካባቢ ጋር አላያያዝኩም። የሚያያዙበትም ነገር አላየሁም። እኔ በስነ ልቦና ደረጃም እኔ አሁን ለመጀመሪያ ጊዜ ነው ማለት ነው እንጂ የጎንደር ሰው፣ የወሎ ሰው፣ የሸዋ ሰው ጃንሆይ የኔ ሰው ናቸው፣ የኔ አካባቢ ናቸው ሲል አላየሁም። ለእኔ እንቆቅልሽ ስለሆነብኝ ነው ለሆነ አካባቢ የተሰጠበት መንገድ ስለሽ
ከኔ አይደለም። በነገራችን ላይ ኃይሌ ይኸውልህ ያንን ብለህ ስትወርድ ወዲያውኑ ተሰርቷል ፕሮፓጋንዳ ሰፊ የሆነ።
የጥላቻ ተቆራርጠው የመጡ እንትኖችም አሉ። ከእኔ ሳይሆን already notion አለው build የተደረገ በዚህ ረገድ የመጣ ነገር አለ። አሁን አንተ እንግዲህ አሁን በዚህ መልክ ነው የመለስከው፣ ግን የሸዋ ሰው ናቸው ተብሎ claim ተደርገዋል። ለእኔ እምዬ ምኒልክ፣ አፄ ኃይለ ሥላሴ፣ መይሳው ነው፣ ንጉሥ ቴዎድሮስ ሁሉም የአማራ አብራክ የወለዳቸው ግን በሰዓቱ ያስተዳደሩት ኢትዮጵያን ነው፣ በራሳቸው ግዛት ነው። የአማራ አገዛዝ አልነበረም። አማራን ሊያጠፋ የመጣ መዋቅር፣ ስርዓት፣ ተቋም አልነበረም። ያለንበት የፖለቲካ አውድና ዘመን የተለያየ። Unfortunately ቀጠናዊ የሆነ ነገር አንስተህ ስትነሳ ለምሳሌ ከራሴ ልምጣል፣ በላይ ዘለቀ ለምሳሌ ሰሞኑ ዘመቻ ነበር። ጎጃም ላይ ያሉ ወንድም እህቶችን ለመምታት ተብሎ በላይ ዘለቀ ይነሳል። ልክ ዘመነ ካሴ እንደሚነሳው ሸዋ ላይ claim የተወሰደ አካል ሄደህ ስታነሳ በተለይ ደግሞ ከታሪክ ጋራ ከነባር ትርክት ጋራ የተዛመደ ነገር ሲሆን ማህበረሰባዊ ውቅሩን ይንዳል ይንዳል። የነበረውም ያን ነው፣ ሲሸጥ የነበረውም ለዚህ ነው። እውነት ላይሆን ይችላል።
ግን አሁን ስለሺ፣ አሁን አንተ ስታውቀው ኃይለ ስላሴ ጃንሆይ ከሸዋ ጋር ተገናኝተው በዛ አሁን ከሸዋ አማራ እንደዛ አይነት አይተህ ታውቃለህ? እኔ በጣም አይቼ ስለማላውቅ ነው።
የአንተ እውነትና perceive የሚደረገው social media ላይ that's completely different። አንተ ቅድም ስናወራ ነበር በምን ደረጃ አንተ አጠናው ነግረኝ። አሁን እዚህ ጋር መዘርዘር የምችለው ብዙ ነገር አለ ለ social consumption የማይሆን፣ ምክንያቱም in depth identity ምንድን ነው ብለህ ብትነግረኝ ቁጭ ብዬ ላስረዳ እችላለሁ። ለ social consumption የሚጠቅመውን ብቻ ነው የምታወጣው። Socially በዚህ ሰዓት ያለው በተለይ social media ላይ ያለው የ social fabric እነማንን claim ያደርጋል? አሁን መይሳው ካሳን ጎንደር ላይ ሄደህ እንዳውም አያገባህም ሁሉ የምትባልበት ደረጃ ላይ ደርሳል። አያገባም፣ ለእኔ አባቴ ነው። ማንም አላላለ እኔን አያቆመኝም። የእኔን አይነቱን mind አይደለም የማወራ። ቁጭ ብሎ self conscious የሆነ ቁጭ ብሎ የሚያስበው ሳይሆን የተነገረውን ይወስዳል፣ የማህበረሰባዊ ቅርጽ ያስይዛል። አንዳንዱ ደግሞ በጣም የበሰለ የተማረ gullible የሆነውን በቀላል ሀሳብ የሚነዳውን ወይም በሰባራ ሳንቲም የሚነዳውን ቁጭ አድርጎ ማህበረሰብ እንዳጣላበት የራሱን የፖለቲካ ትርፍ የሚያተርፍ የሚነግዳል። ፖለቲካ ሸርሙጣ ነው፣ የምታውቀው ነው አይደለም እንዴ? So ከዛ አንጻር ይሄ መታረም አለበት ወንድም አለ። ቁጭ ብለህ ማየት አለብህ። ወይም እንደው የምትቀርባቸውን የልብ ወዳጆች ብታማክር ትጠቀማለህ ብዬ አምናለሁ። እኔ ይሄ መሰረታዊ ስህተት ነው። በተለይ አሁን የአማራ ትግል ላይ turmoil ነው ብዬ ነው የማምነው። ከዛ እንትና ከቅንነት ውሰደው፣ ቁጭ ብለህ ይኸው ገምግመው እስኪ ዞር ዞር ብለህ በዛ ረገድ በዛ ዙሪያ ምን ተሰርቷል social media ላይ የሚለውን ብትገመግም ጥሩ ነው። አንተ ከተናገርክ በኋላ ከዛ በኋላ መልስ ታገኛለህ የሚል ቀና የሆነ እይታ ነው ያለኝ። በጣም ይቅርታ አሁንም አቋረጥኩ፣ መስተካከል ስለነበረበት ነው። የኔ ግል አይደለም።
Okay። አይ፣ ይህንን ጃንሆይን በሚመለከት ያለው ግንዛቤ በሰዎች ዘንድ ያለው የስነ ልቦና ስሪት ምንድን ነው የሚለውን እስኪ አጠናዋለሁ፣ ሰዎችንም እጠይቃለሁኝ። ጥሩ ነው። እንትኑን ሀሳብህን ተቀብያለሁ። ግብአት ነው፣ ጥሩ ነው። አጣራለሁ። ከዛ በኋላ የሚይዘውን አቋም እገልጻለሁኝ። በእኔ በኩል ለተነሱ ነገሮች በዚህ መንገድ እንትን ብያለሁ። የቀሩ ነገሮች ካሉ በሌላ ጊዜ እንትን እንላለን። ዩሪ፣ አንተ ጋር የተነሱ ነገሮችን address አድርግ። ጨርሻለሁ።
30 ሰከንድ ተጠቅሜ ልውረድ ከይቅርታ ጋር። ዩሪክ ትፈቅዳለህ?
አዎ ውሰድ የጣ።
አመሰግናለሁ ኃይሌ፣ ያነሷቸውን ጥያቄዎች በሙሉ address አድርገሃል ማለት እችላለሁ በጥሩ ሁኔታ። እንዲሁም ከዚህ በፊት የነበረህን background ከሞላ ጎደል አጥርተሃል። አንዳንድ ነገሮች ሊኖሩ ይችላሉ። Of course የገባሁት አንዳንድ ነገሮችን ለማወቅ ነው፣ አንተን ለማወቅ፣ አቋምህን ለማወቅ ነው። ገልጸሃል አቋምህን። ከዚህ በኋላ ያለህን እንትን እየገመገምን እንቀጥላለን የሚል እምነት አለኝ። አንዳንድ እንትኖችን intention ህን ነው በ definition ማልስማማባቸው ነገሮች ይኖራሉ። ቀደም ብለህ ከማንነት ከሌሎች ጉዳዮች ጋር ግን more እኔ understand ለማድረግ ስለሆነ የፈለኩትና intention ህን ስለሆነ ተቀብዬዋለሁ ከሞላ ጎደል። ግን አንድ ሀሳብ መስጠት እፈልጋለሁ ዛሬና ከዚህ በኋላ በትግል ውስጥ በተለይ ደግሞ አማራ ፋኖ በጎጃም ጋር ደጋፊ ነኝ ብለህም ራስህን portray ስለምታደርግ በጥንቃቄ እንድትሄድ ማሳስብህ አንተ የምትሰራው ፕሮግራም የምታስተላልፈው መልእክት consequential መሆኑን በደንብ እንድትረዳ ፈልጋለሁ። በአንድም በሌላ መንገድ ትርጉም ስለሚሰጠው እያየ ስለሆነ በጥንቃቄ ኃላፊነት ወስደህ የመጣበትንም አካባቢ በማያስመታ፣ ፖለቲካውን በተለይ ደግሞ ፖለቲካውን በማያስመታ፣ ከሌላው አካባቢ ጋር ግጭት በማይፈጥር መልኩ ፕሮግራሞችህንም ሀሳቦችህንም ቃላቶችህንም መርጠህ፣ ፖለቲከኛ ነህ። ይህን ቀደም ብዬ ተናግሬያለሁ። መምረጥ ያለብህን በጥንቃቄ እንድታስኬድ ነው። ኃላፊነትም እንድትወስድ የግል ብቻ ሳይሆን እኔም ሌሎቻችን የግል ኃላፊነት ወስደን ነው እዚህ ጋር የምንቀርበው። ግን consequence እንዳለው ደግሞ ተረድተህ የማህበረሰብም በተለይ ደግሞ የፖለቲካ አደረጃጀቶችን በማያስነካ መልኩ ፕሮግራሞች እንድትሰራ የግል ምክሬ ነው። በጣም አመሰግናለሁ። ዩሪ፣ አንተን በተመለከተ ያው እዚህ በፊትም በአንድም በሌላ መንገድ የገለጽኳቸው ይኖራሉ። ከዚህ ሳይሆን ሌላ መድረክ ላይ እንደማገኝህና በደንብ እንደምናወራ እንደምንወያይ ተስፋ አደርጋለሁ። በአንተም ቤት ቢሆን እመጣለሁ ፈቃደኛ ከሆንክ፣ ሌሎችም ይመጣሉ፣ እነ ስለሺም ሌሎችም እንደኔ ጥያቄ ያላቸው፣ even በዶክተር ስለሺ ወይም በቤተልሔም ቤትም ቢሆን እኔ ደስተኛ ነኝ። በማንኛውም ቤት ከዚህ መድረክ ውጭ ሌላ ጊዜ ልንገናኝ እንችላለን ተስፋ አደርጋለሁ። ይህ ለማለት ነው። በጣም አመሰግናለሁ ኃይሌና ዩሪ፣ ሁላችሁንም ሰላም ሁኑልኝ። በጣም ስለደከመኝ ልተኛ ስለሆነ ነው።
እሺ፣ thank you፣ እናመሰግናለን። የጣናውን ስር thank you።
እኔም የተወሰኑ ሀሳብ ልስጥና በላይ ሀሳቤን ለመስጠት ነው ቁጭ ያልኩት። እኔ የሰጠውህን comments into consideration ያው ውሰደው። ለነገሩ ስለሺም እንትን ብለዋል። Somehow ለሆነ purpose ነው ቃላቶቹን የምትጠቀመውና political implication ኑ ምናምን ጠፍቶ ነው ብዬ አላስብም። ግን እኔ አሁን ያለውን ችግር እንሻገረዋለን በእርግጠኝነት። እንደ አማራም ያልተሻገርነው ችግር የለም። እኔ ለብዙ ሰዎች ነው ይሄንን የምለው እና ይሄን ችግር ከተሻገርን በኋላ በቃ ማህበረሰቡ somehow አንድ ላይ ፖለቲካ እየሰራ መቀጠል አለበት፣ አስገዳጅም ሁኔታ ስላለ። I think እኔ አሁን ሰዎች እንደ አንዳንድ ሰዎች ግምገማ ይሄ የኦሮሞ ብሔርተኝነት እንደው out of the blue ባንዴ ተደርምሶ ኢትዮጵያዊነት ፖለቲካ ምናምን ይመጣል ብዬም አላስብም። እና ስለዚህ እሱ መሆኑ ስለማይቀር ማህበረሰቡ አንድ ላይ ተጣብቆ መሄዱ አይቀሬ ስለሆነ somehow አንዳንድ ነገሮች ላይ እንደው ቅድም እንዳልኩ ጥንቃቄ ውሰድ። ለምሳሌ የኔ comment አሁን ኃይሌ ለአንተ ይሄ ሰሞኑን የሄድክበት የሸዋና የወሎ ፖለቲካ ላይ consider አድርገው፣ even ምንድን ነበር ትርፉ ብለህ ራሱ ቁጭ ብለህ somehow provocative ሊሆን ይችላል። Provoke ማድረጉ ራሱ ምን ይዞ መጥቷል? ማህበረሰብ ማስቆጣት በጣም ቀላል ነው። ቃላቶቹ በተለያየ እንትን ነው። ልክ በቃ ይሄ ዋለልኝ አማራን ሲከስ it's open፣ አማርኛ ቋንቋንም ነፍጠኝነትንም ምንንም ደራርቦበት ስለሄደና አንዳንድ ነገሮች open ናቸው ለ interpretation ማለት ነው። እና ሁሉም እንደመጣበት walk of life ነው interpret የሚያደርገው። አሁን ቅድም ለምሳሌ የንጉሱ ጉዳይ ብዙ የሸዋ አማሮች በጣም የሚኮሩባቸው ንጉስ ናቸው እና ምናልባት recently የአማራን ፖለቲካ ገምግመኸዋል ወይ ነው ራሱ። እንደ አማራም የምንኮራባቸው ንጉስ ናቸው። የተለያዩ ጥፋቶችና ንጣፎች ይኖሩታል። ያው የአማራ ፖለቲካ እንደ ማንኛውም ህዝብ ማለት ነው። በነገራችን ለእኛ ከሌላው ማህበረሰብ የተለየም ታሪክም የተለየም ማህበረሰባዊ ድንቁርናም የለብንም እና social fabric ኩ የህዝቡ መጠበቅ ስላለበት ከዛም የገዘፈ ደግሞ
ዩሪ፣ እዚህ ላይ አሁን እንደ አማራ የምንኮራባቸው ስላልከኝ አሁን እኔ even አሁን ያለው የፋኖ እንቅስቃሴ ላይ ኃይለ ስላሴ ጃንሆይ በሳቸው ስም እንኳ አሁን ንጉስ ተክለ ሃይማኖት ክፍለ ጦር አለ። ይሄ ማን ናቸው? ይሄ የወሎ ሙስሊሙ ንጉስ ማን ናቸው? ንጉስ አሊ በሳቸው የተሰየመ አለ። በጎን ቴዎድሮስ ትላለህ፣ ምኒልክ አለ በሸዋ። ጃንሆይ በአማራ ብሔርተኝነት ትግል ውስጥ እኮ ተጠቅሰ እኔ አላይም። እኔ በትርክት ደረጃ ሲጠሩ
እኮ ምን መሰለህ አሁን አዎ፣ ያንተ ግምገማ እንዳይሆን ለምሳሌ ሰየምክ ማለት አፄ ፋሲልን አናከብርም ማለት አይደለም አይደል? Symbolic ነው። አሁን ብዙ ጊዜ ከሸዋ ያው ሚኒሊክ ይሄ ከአድዋም ጋር ተያይዞ የአፍሪካም ኩራት ምናምን ትንሽ ይሄ ከጥቁር ሕዝብ ኩራት ጋር ተያይዞ ስማቸው ገነን ይላል እንጂ ልክ ጎንደር ላይ አፄ ቴዎድሮስ ቀድሞ ሰው አፍ ላይ እንደሚገባው እና አፄ ፋሲል ወይ በካፋ ምናምን አንኮራባቸውም ማለት አይደለም። Symbolic relevance ኡን ወስደን ነው፣ just representative ነገር ለማድረግ ነው፣ ሁሉንም ማድረግ ስለማይቻል እና ሰዎች
አሁን ሸዋ ላይ ምን መታሰቢያ ያላቸው? ለምሳሌ አሁን እሳቸው የሚወደስ እንትን የሚታወሱበት፣ አሁን እኔ ሰሜን ሸዋን እሳቸው ሲጠሩ ሰምቼ ስለማላውቅ እኮ ነው። እኔ ለመጀመሪያ ጊዜ ነው አሁን በቲክቶክ እንጂ ሰሜን ሸዋ ላይ
በነበረ ልክ ነው።
ከእሳቸው የዘለለ እንዲሁም አሁን መንዝ ላይ እነ ግርማሜ ምናምን ይወደሳሉ በተሻለ መንገድ ከእሳቸው የበለጠ።
አንተ በነበረህ ግምገማ እንዳይሆን ምናልባት አሁን አንተ እዚህ platform ላይ በጣም አሪፍ አሪፍ የሸዋ ልጆች አሉ፣ የሸዋ አማሮች ማለት ነው። እና አስገባና አዋራቸው። አሁን ይሄ ያለህን ግምገማ በተወሰነ መልኩ ያስተካክሉልሃል። In fact compromise ም አያደርጉም። ሁለተኛ እኔ እንደ አማራም ያለኝ ግምገማ እንደዛ ነው። አሁን እኔ አማራ ነኝ። ያንተ ግምገማ ምንድን ነው የምትለኝ በንጉሱ ዘንድ በቃ የኢትዮጵያ ዓለም አቀፍ ዲፕሎማሲ ቁንጮ አድርጌ ነው የማስቀምጣቸው። For that matter even ከሚኒሊክ በላይ ማለት ነው። ያው ሚኒሊክም በጀግንነቱ ሀገረ ኢትዮጵያን በመስራቱ ምናምን ነው። እሳቸውም ሀገረ ኢትዮጵያን በመስራቱ ብቻ ሳይሆን uplift አድርገውታል። ይሄ international politics ኡን በተለይ ውጭ ሀገር ስትኖር እና ከውጭ ዜጎች ጋር ስታወራ ምናምን feel የምታደርጋቸው ነገሮች አሉ አይደለ? እና ከእሱ አንጻር
አይ እኔማ በኢትዮጵያ እኮ በኢትዮጵያ ያላቸው አበርክቶ ላይ እኔ እንትን የለኝም። እኔ በአማራ እንትን ውስጥ እንደ እንትን የኔ ነው። እሳቸው ሀረርጌ ተወልደው ያደጉ ስለሆነ የዘር ሐረጋቸው ከተለያየ ቦታ ስለሚመዘዝ የሆነ አካባቢ ያው እንደምታውቀው ለምሳሌ ቴዎድሮስ እኮ በዘር ሐረጉ ከጎጃም ሊመጣ ይችላል። ግን ጎንደሬው እንትን የሚለው ቋራ ተወልዶ ምናምን በሚል ነው አይደለ? በላይ the same thing በላይ ዘለቀንም ምኒልክ አሁን በብዙ ጎኑ ወደ ጎጃም ነው፣ ግን ሸዋ ተወልዶ ስለ እንትን ስላለ ነው። አሁን እኒህ ሰውዬም ሀረርጌ ምናምን ስለሆኑ የሸዋ ሰው የሰሜን አሁን በተለይ አሁን አማራ ሰሜን ሸዋ የምትለው የአማራው አካባቢ ከዚህ ሰውዬ ጋር emotional attachment የሆነ ነገር እኔ አዲስ እየተፈጠረ ያለ ትርክት እኔ ከተናገርኩ በኋላ መጥቶ ከሆነ I don't know።
No, emotional attachment ኡ አለ ኃይሌ። ምናልባት አንተ የነበረህ ግምገማ የቆየ ካልሆነ በስተቀር፣ because በጊዜ ሂደት እንግዲህ ተለዋዋጭ ከነበረ እና አንተ ግምገማ በወሰድክበት ወቅት እኔ ወስጄ ካልነበር አላውቅም። ግን እሳቸው ያው ሀረርጌ የተወለዱትም አባታቸው ለማስተዳደር ሄደው ነው። የዘር ሀረጋቸውም አምባሳደር ባህሩ ዘውዴ በደንብ ተንትነው ጽፈውታል እና በእናታቸው በኩል ከመንዝም ሸዋም እንደሆነ አሁን ብዙ ሰዎች ጉራጌ ይላሉ፣ even ኦሮሞዎቹ ኦሮሞ ይላሉ። እንዲህ እንደሚባለውም በጣም እንደው ስብጥርጥር ያለ አይደለም አይደል? ማንነት ራሱ አሁን ይሄ to the power of n ነው እኮ አይደለ? እና የሆነ ምንጅላትህ ላይ አሁን አንድ የኦሮሞ ደም ቢኖርህ ስንተኛ ቤት እንበለው፣ አራተኛ ቤት ከሆነ to the power of four ምናምን ነው የምታደርገው እና ከአስራ ስድስት
ማን ትባላለች? የምን ሸዋ ከሆነች?
የኃይለ ስላሴ አንብቤ እነግርሃለሁ። አሁን በቃሌ ስማቸውን አላስታውስም፣ ግን even የማንነት perception ኣችን ራሱ አሁን to the power of four ወይ የሆነ to the power of n ነው አደለ?
ኃይለ ስላሴ።
የ genetics ኡ እንትንና አሁን አራተኛ ቤት ቢሆን to the power of four 16 ነው። ከ16 አያትህ በአንድም በሌላ መልኩ የሆነ አንድ ትግሬ ቢኖር by definition በቃ አንተን ትግሬ አያረግህም። አሁን አማሮች ራሱ የማንነት ትንተናችን ችግር የበዛበት ነው። Monarchy ውንም ስንተነትን የሆነ ቦታ ኦሮሞ ከተዋለደ አይ monarchy ው እኮ ኦሮሞ ነው ምናምን ይልሃል። እሱም መስተካከል አለበት። ግን ሌላው ደግሞ ምንድን ነው፣ even በቃ ሰዎችን provoke ካደረገ በራሱ ካንተ በተለይ ከ political aspiration፣ እኔ እንኳን የፖለቲካ ብዙ aspiration የለኝም። አንተ ግን ሊኖርህም ከፈለክ ራሱ social base ውስጥ ብዙ ቁጣ ማስተናገድ የለብህም። እሱም ባይሆን ራሱ ደግሞ አንተ የምትናገራቸው ነገሮች ከጎጃም አማራ ጋር ሊያያዙ የሚችሉ ከሆነና የጎጃም አማራና የሸዋ አማራ አይነት ነገር ሊፈጥር የሚችል ከሆነ ከዛም አንጻር መስተካከል ስላለበት እሱን consider አድርገው። ሌላኛው ደግሞ አንድ የመጨረሻው comment ኤ ለአንተ ምንድን ነው፣ ቅድም አሁን አንተ ወሬውንም የጀመርነው ዩሪ የሰራው ፖለቲካ somehow ለጎንደር ልሂቃን መጥፎ ነበረ። ስለዚህ እሱን መስተካከል አለበት። So some people were even excited አንተ ስትመጣ። ቅድም አሁን የአብርሃምን excitement ታየዋለህ አይደል? I think አምደ ማርያም እዝራም እዚህ ይመጣል እና even እንደ አማራ እሱን ወደ ፖለቲካ ካፒታል ብትለውጡት፣ ለምሳሌ why not የሆነ ድርጅት ፈጥራችሁ አሁን አንተ አምደ ማርያም more animosity ውም ላይ ምናምን ከማተኮር፣ because conversation ኑ አንዳንዴ የመከባበር ይሆናል እንጂ interest ኦችን ወደኋላ አድርገህ የምታደርጋቸው conversation ኖች at the end of the day real አይሆኑም አይደል? አሁን አንዳንድ ጥያቄ ሲጠይቁህ አያቸዋለሁ። Frame አድርገው ነው የሚወረውሩልህ ለእነሱ ለሚመቻቸው narrative። አንተም ደግሞ ስትመልስ ብዙም ግድ አይሰጥህም። ሳታውቅ ነው የምትመልሰው ብዬ አላስብም። ብዙውን እያወክ ነው የምትመልሰው እና እሱን እኔ አሁን እንደ አንድ ፖለቲከኛ እረዳለሁ። እኔ audience ኡ ምን ያህል ይረዳዋል conversation ኣችሁን፣ authentic ነው አይደለም ምናምን በደንብ። እዚህም የሚመጣው አካል የሆነ የፖለቲካ እንትን ይዞ ነው የሚመጣው፣ which is የፖለቲካ አካል ግን why not ለምን ወደ ፖለቲካ ካፒታል አትለውጡት? ለምሳሌ ፋኖ ትግል ውስጥ ነው። ትልቅ የ social capital ነው ጎጃምና ጎንደር፣ ወሎም በጣም ትልቅ ነው። Even የወሎ ሙስሊም አሁን ያለውን ተሳትፎም እንደ አዲስ ገምግመው በጣም giant የሆነ የፖለቲካ constituency ተፈጥሯልና እናንተ በትግሉ ውስጥ የነበራችሁ ሰዎችም እነሱም አሁን ቤታቸው ቁጭ ብለው የአማራ ብሔርተኝነትን እኛ ፈጥረነው ምናምን እያሉ complain ያደርጋሉ። አንተም ቅድም ስታብራራም እንደዛው ነው። Why not ዛሬ ላይ ካለው ከፋኖ ትግል ጋር የሚናበብ ነገር አርጋችሁ የሆነ ነገር ወደ political capital ብትለውጡትና practical ወደሆነ ስራ ብትለውጡት ብዙ ችግር ይቀርፋል። በጣም ብዙ ቅድም ያልከውን animosity ይቀርፋል። Practically ደግሞ አሁን ላለው ችግር ይደርሳል። ለወደፊትም ይሄ የፖለቲካ መጓተቶችን እንትን እያለ trust build የሚደረግበት አይነት ነገር ምናምን እየፈጠረ ሊመጣ ይችላል እና ከእሱ አንጻር ይሄ ለአንተ comment ነው። ግን ይሄ ቅድም እንዳልኩ ሰሞኑን አሁን አንተ room ሰርተህ ስትወጣ ቲክቶክ ላይ ያለውን ቁጣ ገምግመው። ይሄ የሸዋ ልጆችና የወሎ ልጆች አንዳንዴ ቅሬታ ምናምን አጀንዳ ሆነህ ትውላለህ ምናምን እና I think እንደ ፖለቲከኛ እሱን እየው ለማለት ነው። እንደው ለወደፊትም እርምጃ መራመድ ከፈለክ ማለት ነው። ሌላው ስሌ ወዳልከው ነገር ነው የምሄደው። በጣም አጠር አድርጌ ነው፣ የጣናው እንኳን ብዙ አልጠየቀም። እኔ ስሌ ምንድን ነው በቀደምም አንድ ምሳሌ ስሰጥ እንቁላልህን በሙሉ በአንድ ቅርጫት አታስቀምጥም እና because ቢያደናቅፍህ ወይ ምናምን ሙሉ እንቁላልህ ነው የሚሰበረው እና ፖለቲካ እንደዛ ነው የማየው። I think ለአንድ ሰውም ቅድም ነበረ እንዲሁ የራሴን ግምገማ አስቀምጬለታለሁ። በፖለቲካ ውስጥ ፍላጎትን ለማስፈጸም የምትሄድባቸው ርቀቶች ይኖራሉ። ነገር ግን ይሄ collective የሆነ መሆኑ እኔ ጠቃሚም ነው ብዬ አላስብም። ለነገ የምታስተርፋቸው ነገሮች ይኖራሉ። Because የነገሮች አያያዝ ከሰው ወደ ሰው ስለሚለያይ አንዳንድ ሰው በጣም ለጥጦ ሊወስደው ይችላል። Somehow ደግሞ መሀል ላይ የሆኑ ሰዎች መኖራቸው፣ somehow ደግሞ የአስታራቂ ሚና የሚኖራቸው ሰዎች መኖራቸው፣ እኔ ፖለቲካን የማየው እንደዛ ነው እና ያንተ ሚና እንደዛ ይሆናል ብዬ እጠብቅ ነበረ። እረዳለሁ። ከአንዳንድ መሪዎች ሲነኩ ምናምን provoke የመደረግ አይነት ነገሮች ሊኖሩ ይችላሉ። ግን ደግሞ still against all odds ሁልጊዜ ጫንቃቸው ጠንካራ መሆን አለበት ብዬ የምጠብቃቸው ሰዎች አሉ። ልክ አሁን አርበኛ ዘመነ ካሴን ብዙዎቻችሁን ያበሳጫል እንዲህ ስል፣ እኔ ግን ጫንቃው የአማራ ብሔርተኝነትን ለመሸከም የተሰራ ነው ብዬ አስባለሁ እና እሱ ካልተሸከመው በጣም በፊት የነበረኝ የፖለቲካ ግምገማ ራሱ ስህተት ነው የሚሆነው። ብሔርተኝነቱም በአጠቃላይ አብሮ ይንገዳገዳል ብዬ ስለማስብ የተለየ expectation አለኝ ኃላፊነትን ከመሸከም አንጻር ማለት ነው። እና ከአንተም ጋር ያለኝ disappointment ከዚህ የራቀ አይደለም። Somehow በቂ ነገሮችን የሚያብራራ ምናምን በቂ ኃይል ነበረ ብዬ አስባለሁ። በጣም humble ከመሆንህ ጋር ተያይዞ ያንተ ሚና more የማስታረቅና ገንቢ ምናምን ቢሆን በጣም ጥሩ ነበር ብዬ አስባለሁ። ምናልባት አሁንም ላይ የተሄደበትን ነገር መገምገም ይቻላል። ዞሮ ዞሮ አሁን ላይ እኔ እሱ ላይ ብዙ አስተያየት አልሰጥበትም። ለምን consciously የተሄደበት ነው። እኔ ገምግመው ብባል ራሴ የማይበት መንገድ አለኝ። እናንተ ደግሞ ያመጣውን ነገር ምናምን በራሳችሁ ትገመግሙታላችሁ። እና ለእኔ ግን በጣም disappointing የሚሆነው ምን እንደሆን ታውቃለህ? አንተ ከሌላው የተለየ ኃጢአትም ኖሮብህ ምናምን አይደለም የምቀየምህ። It's just I like you፣ በቃ ሚናህ ሌላ ቢሆን ስለምመኝ አይነት ነገር ነው። እና ደግሞ ለእኔ it's very heartbreaking አማራው 2 ዓመት ምናምን እዚህ platform ላይ ብቻ የለፋንለት፣ ምናልባት ከህይወታችን አብዛኛውን ነገር የሰጠነው አሁን የአማራ ብሔርተኝነት ባለፉት ዓመታት ምንም ስንሰራ አልነበረም። እና በዚህ መልኩ በተለይ የሆነ ወቅት ላይ የያዘው ugly ቅርጽ ማለት ነው፣ ማህበረሰብ ለማህበረሰብ የመሰዳደብ የሚመስል ቅርጽ እዛ መድረሱ ለእኔ በጣም ትንሽ sad ያደርገኛል። እና እሱ ነው ምናልባት በቃ እንደው in general። ከዛ በተረፈ concern መግለጽ it's okay። Concern ኡን የምናይበት ሁላችንም የራሳችን ምልከታ ይኖረናል። በጣም ሲለጠጥ ደግሞ ከጥቅሙ ጉዳቱ ራሱ መታየት አለበት ብዬ አስባለሁ። ግን ከ intention ኑ ጋር ይያያዛል። አሁን የእኔ ግምገማ ከኔ intention ጋር ነው። አንጻር ስለምገመግማቸው ነገሮችን የመቻቻል ላይ ምናምን ምናምን practical ም ላይሆን ይችላል የኔ መንገድ for that matter፣ because ጥቅም አሁን አንተን እዚህ ስላገኘው ነው እንጂ on the same token ሃይማኖትንም ባገኘው የምሰጠው አስተያየት ነው። እና በቃ አንዳንድ ሰዎችን block በቀጥታ አድርጌያለሁ። ምክንያቱም ይሄ mental image እንዲበላሽ አልፈለግኩም። I like you guys way too far። በቃ የሆነ ቦታ messed up አድርጋችሁ መስማት ሁሉ ስላልፈለግኩኝ ከተወሰነ ጊዜ በኋላ መከታተል ሁሉ አቁሜያለሁ እና more ከመሳሳት ምናምን ነው። አሁንም እንደው ይቺ የመጨረሻ point ኤ ናት። በፖለቲካ ውስጥ conflict ያጋጥማል። Interest ኦች አሉ፣ ይኖራሉ። ወደፊትም እንደ አማራ ከዛ ነፃ መሆን የምንችል አይመስለኝም። ስለዚህ conflict resolution ላይ እንደው ቢሰራበት አሁንም ብዙ እኔ የረፈደ አይመስለኝም። አማራውን አንድ ለማምጣት ይሄ በዛም በዚህም ካፈርኩ አይመልሰኝ አይነት መንገዶች እንዳይኖሩ፣ አሉ እያልኩ አይደለም፣ እንዳይኖሩ አንድ እርምጃ ሰብሮ ሄዶ፣ because አሁን እኔ irrelevant ነኝ፣ ገባ? ከኔ ጋር የተቃቃረ ሰው ምንም በዚህ ትግል ብዙም interest ም ስለሌለኝ ይህን ያህል matter አላረግም። ግን የህዝብን interest ይዘናል። የሆነ ማህበረሰባዊ base አለን። በቃ የዛ ማህበረሰባዊ base ወኪል እኔ ነኝ ምናምን ብሎ የተቧደነ አማራ ነው ያለው እና እሱን ነገር እያሸን ወደ ፖለቲካው አምጥተን መሪዎቻችንን ባቀራረብንነት ልክ ይመስለኛል እኔ political eloquence ኣችን የሚለካው እንጂ more አሁን ያለው ነገር really እንደው አብዛኞች ሰዎች እችን ብዬ ላቁም። ይኸውልህ አሁን ካለንበት interest ሳይሆን ከተለያየ ሰዎች interest ጫማ ውስጥ ሆነን ቆመን ስናይ አሁን ያለንበት ቦታ እንደ አማራ somehow ትንሽ እልህ የተቀላቀለ፣ somehow ጉልበትን ማሳየት የተቀላቀለበት፣ somehow መሪዎች ምናምን ከነበራቸው ክብር በዛም በዚህም የሆነ ለመገርሰስ የተሄዱባቸው ርቀቶች ምናምን beneficial ነበሩ ወይ? እሺ ከነበሩም ደግሞ ከሆነ በኋላ ይሄ marginal returns to scale ምናምን የሚባል አለ አይደለ? የሆነ ነገር input እስከሆነ ጊዜ ድረስ በጣም output ኡ ብዙ ሊሆን ይችላል። Productivity ው እየጨመረ እየጨመረ slope ኡ ቀጥ እያለ ነው የሚሄደው። ከሆነ ጊዜ በኋላ ግን በቃ constant ይሆናል። ከሆነ ጊዜ በኋላ decline እያደረገ ነው የሚሄደው እና እዛም phase ላይ ደርሰናል በ activism ኡ በአጠቃላይ። So እሱን አይተን አካሄዱን መርምረን እንደው ወደ ነበረው ነገር ለመመለስ ጥረት ቢደረግ እና በሚደረገው ጥረት ውስጥ ደግሞ እንደው አፍረትም እንዳይኖር እንደዚህ እንዳንተ አይነት ሰዎችን አስገድዳለሁ። በተረፈ ኃይለ ኢየሱስ thank you በጣም፣ ዛሬ በአጋጣሚ ጥሩ ውይይት ነው ያደረግነው። እኔ ጨርሻ
Thank you። አይ ጥሩ ነው። የመጀመሪያ ቀን ውይይት እንዲሁም ጥሩ ነው። እኔም ሌላ ጊዜ እናንተም ጋር እንትን ስትሉ መጥቼ ሀሳቤን አካፍላለሁ። እኔ ዛሬ genuine humble ሆኖ የመጣ እንትናም ዩሪም እኔም ለዛ ነው ነፃ ሁኜ ያወራሁትኝ በነፃነት። እንደዚህ ከሆነ እንዳልከው አሁን የ conflict resolution እኔም የማየው ትልቁ ችግር እኛ ጋር ይሄ ነው። እና እኔ እንኳ ዛሬ ሸምጋይም አልሆንኩም፣ ግን ዝም ብለህ በውይይት በውይይት ሲኬድ ሰው ወደ መቀራረብ እየመጣ አይቻለሁኝ እና እኔ ደስተኛ ነኝ በዛሬ ውይይት። I'm happy፣ በጣም ደስተኛ ነበርኩ ለማለት ነው።